ወመንፈስ ቅዱስ አሐዱ አምላክ። ክቡር አባታችን መላከ ሰላም ጌታነህ የደብር አስተዳዳሪ፣ ክቡራን አበው ካህናት፣ የተከበራችሁ ወንድሞች ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ አባቶች፣ ወንድሞች፣ እናቶችና እህቶች እንደምን አደራችሁ? እንደምን ሰነበታችሁ? ምስጋና የባሕርዩ የሚሆን ልዑለ ባሕርይ አምላክ እግዚአብሔር ፍጥረታትን ለምስጋና የፈጠረ ጌታ እንድናመሰግነው ለምስጋና በተፈጠርነው ፍጡራን አንደበት ሁሉ ቅዱስና ምስጉን ስሙ ለዘላለም የተመሰገነ ይሁን። ቃሌን የሚጠብቅ ሰው ቢኖር ለዘላለም አይሞትም። ቃሌን የሚጠብቅ ለዘላለም ሞትን አያይም። የዮሐንስ ወንጌል ምዕራፍ 8 ቁጥር 51። እግዚአብሔር አምላካችን መድረኩን ተቆጣጥሮ የቀናውን ቃል እንዳስተላልፍ ለእኔ ለኃጢአተኛው በፊታችሁ መስዬ ለምታየው ሁኜ ለማልገኘው አእምሮና ለብዎ እንዲያድለኝ እግዚአብሔር አምላካችን ለእናንተም ሰሚ ጆሮና አስተዋይ አእምሮ እንዲያድላችሁ መንፈስ ቅዱስ ፈጣሪያችን መካከላችን እንዲገኝልን እግዚአብሔር ይፍቀድልን። ቃሌን የሚጠብቅ ለዘላለም ሞትን አያይም። ይህን ቃል የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሞትን የሚያዩትና ሞትን የማያዩት በምን ምልክት እንደሚለዩ በዚህ ቃል ላይ ማየት ይቻላል። እያሉ የሞቱ ሙተው ያሉ ብዙዎች ናቸው። እግዚአብሔር አምላክን የሰሙ ሰዎች ሁሉ ሁሉ ይሰማቸዋል። መሰማት እግዚአብሔርን ከመስማት እንጂ ጮሆ ከመናገር አይደለም። ጮሆ የተናገረ ያደነቁራል እንጂ አይሰማም። እግዚአብሔርን የሰማው ግን ቀስ ብሎ ቢናገርም ይሰማል። ብዙዎች ሰዎች የማያውቋቸው በገደሉ በፍርኩታው ስር የሞቱ ሰዎች ያላዩአቸው እነሱም ሰውን ያላዩ ብዙዎች ሰዎች ናቸው። ታዲያ እነሱን እግዚአብሔር ሰምቷቸው ቃላቸው ድምፃቸው ወደ እግዚአብሔር ደርሶ እስካሁን ድረስ አባት አባት እናት እየተባሉ ይኖራሉ። የሁሉ የምታዩዋቸው የምናያቸው አባቶቻችን እናቶቻችን በስዕል ላይ እንደምናስቀምጣቸው አይደሉም። የምንጠራቸው ሰዎች ሁሉ በስዕሉ ላይ ሲሳሉ አግዝፈው አምሮባቸው ልብስ ለብሰው ተስተካክሎ ፊታቸው ውበታቸው ነው የምታዩዋቸው እናያቸው። እኒህ ማለት ግን አይደሉም። የውስጥ የማንነታቸውን ነጸብራቅ ለማሳየት የተጠቀምንበት ስልት ነው እንጂ የምታዩዋቸው ጻድቃን ሰማዕታት ሁሉ እንዲህ ሰውነታቸው ያማረ የወፈረ ወዝና ላህ ያላቸው አይደሉም። የደረቁ ሰውነታቸው ከአጥንታቸው የተጣጋ የደም ስራቸው የሚያመላልሰው የደም ስር ያጣ የደም ስራቸው የተዘጋ ባዶ የሆኑ የእግዚአብሔር ረድኤት ብቻ የሚያግዛቸው ሰዎች ናቸው። ውጫቸው ዕለት ዕለት የጠቆረ ሐዋርያው ቅዱስ ጳውሎስ እንደተናገረው ድንኳን የሚሆን ስጋችን የጊዜያዊ ማደሪያችን ቢፈርስም ዕለት ዕለት በእግዚአብሔር እንታደሳለን የውስጥ ሰውነታችን እንዳለ ሁሉ ውጫዊ ሰውነታቸው የፈረሰ ውስጣዊ ሰውነታቸው ያማረ ናቸው። እኛ የምናያቸው ውጫዊ ሰውነታቸው አምሮ ግማሾቹ በአንበሳ ላይ ተጭነው ግማሾቹ ጸሎት ላይ ቆመው እያሉ ያማረ ቀሚስና ልብስ ለብሰው ጸጉራቸው አምሮባቸው ነው የምናያቸው። ይሄ የውስጥ መልካቸው ነው፣ የውጭ መልካቸው አይደለም። የውስጥ መልካቸው ነው። ቤተ ክርስቲያን ላይ የሚተላለፉ ሁለት ነገሮች አሉ። ማንነትን መሰረት ያደረገ ስዕል ነው የሚሳለው። ውስጡ ክፉ ከሆነ ጥቁር ለብሶ ጥቁር መልክ ይዞ ነው የሚሳለው። ዲያብሎስን ስንስል የውስጡን የክፋቱን የኃይለኝነቱን የጠንካራነቱን እንደ እባብ ጅራት ያለው እንደ ሌሎቹ አራዊት ቀንድ ያለው የሚዋጋ አድርገን ነው የምንስለው። ጅራት ያለው ቀንድ ያለው ሆኖ አይደለም። ሰዎች እንዲህ የሚያባርር የሚነድፍ መርዘኛ ነው ማለት እዩ። አያችሁ፣ ለዚህ ነው ሰው እንዲህ ይመስለዋል። ዲያብሎስ እንዲህ ጅራት ያለው ቀንድ ያለው አይደለም። በውስጥ ግን ሰዎችን የሚዋጋ በመርዙ ሰዎችን የሚበክላቸው ስለሆነ የውስጥ ማንነቱን አውጥታ ነው ቤተክርስቲያን እንዲህ ነው እዩት፣ ልጆቻችሁ እናንተን የሚነድፋችሁ ራስ ራሱ እናንተ የምትቀጠቅጡት እናንተን እግራችሁን እየተከታተለ በመርዝ የሚነድፋችሁ አውሬ ይህ ነው፣ የሚሰብራችሁ እንደ አንበሳ የሚቧጭራችሁ እንደ ንብ እንደ እባብ በመርዝ የሚበላችሁ ይህ ነው ብላ ለማሳየት የምትፈልገው። ሌሎቹም ቅዱሳን አባቶቻችንም የውስጥ ማንነታቸውን ፈሪሃ እግዚአብሔር በውስጣቸው መኖሩ ጸዳል ያላቸው ውበት ያላቸው ግርማ ያላቸው ተደርገው የሚሰሩ በውስጥ ሕይወታቸው ነው እንጂ በውጫቸው አይደለም። ውጫዊ ሕይወታቸውማ ያለቀ የደረቁ ምንም ነገር የሌላቸው ናቸው። ስለዚህ የእግዚአብሔርን ቃል የሚሰሙ ሆነው ግን የሚናገር ጮክ ብለው ቢናገሩ የሚሰማ ድምፅ የላቸውም። ለምን? ጮሆ ለመናገር አቅም ያስፈልጋል። እናቶች መብላት ያስፈልጋል፣ መጠጣት ያስፈልጋል፣ ሰላም መኖር ያስፈልጋል፣ መተኛትም እንደ አቅም ያስፈልጋል። እኒህ ሰዎች ለሰውነታቸው ምንጣፍ የላቸውም፣ ለራሳቸው ትራስ የላቸውም። ቁመው የሚያድሩ ሰዎች ናቸው። ጮኸው እንዳይናገሩም የሚያግዛቸው የእህል ኃይል በውስጣቸው የላቸውም። ነገር ግን በዚያ ቀጭን ድምፅ ግን እግዚአብሔር ይሰማቸዋል። አያችሁት? የቃሉ መወፈርና ረጅም ቦታ ላይ ሩቅ ቦታ ላይ መሰማት አይደለም። ጌታ እግዚአብሔር ጆሮ የሚሰማ ጆሮ፣ የሚያይ ዓይን፣ የሚያስተውል አእምሮ ያለው ጌታ ነውና እኒህን ነገሮች ሁሉ ጮኸው ሳይናገሩ የሚሰማ ጌታ ነው። ቃሌን የሚሰማ ቢኖር፣ ቃሌን የሚሰማ ቢኖር ለዘላለም ሞትን አያይም። ሕይወት ያለ ከቃሉ ነው። ሕይወት ያለ ከሕጉ ነው። የሚኖረው በእንጀራ አይደለም። ጌታ እንደተናገረው ሰው በእንጀራ ብቻ አይኖርም፣ በእግዚአብሔር አንደበት በሚወጣው በሕይወት ቃል ነው እንጂ። አያችሁት? ሰው በእንጀራ አይኖርም ከተባለ እንጀራ ይገላል እንጂ አያድንም ማለት ነው። እንጀራ የበሉ ሳር የበሉ ከብቶች ሞተዋል። ጥሬ የለቀሙ ወፎችም ሞተዋል። ስጋ በል እንስሳትም አርፈዋል። የእግዚአብሔርን ቃል የማይሰማ ሰውም እንደነዚህ ነው። እነዚያ አንበሶች፣ እነዚያ ነብሮች፣ እነዚያ ዝሆኖች ሁሉ ሞተዋል። መሞት ስላለባቸው ሞተዋል። የእግዚአብሔርን ቃል የማይሰሙ፣ የእግዚአብሔርን ቃል የማይሰማ ሰው ሁሉ ሲኖር ያስፈራል ለትንሽ ጊዜ፣ ነገር ግን ይጠፋል። ርኢክዎ ለኃጥእ ዐብየ ወተለዓለ ከመ አርዘ ሊባኖስ ወሶበ እገብእ ኀጣእክዎ ኀሠሥኩ ወኢረከብኩ መካኖ። ኃጢአተኛን ሰው ከሩቅ ሆኜ አየሁት፣ እንደ ሊባኖስ ዛፍ ለምልሞ አብቦ ትልቅ ቦታ ይዞ አየሁት። ከእኔ እስከ እሱ ድረስ እስከምደርስ ድረስ እንዲህ አይቼው ነበር። ከእርሱ አጠገብ ስደርስ ግን ተነቃቅሎ ተሰባብሮ ጠፍቶ አገኘሁት። ቦታውን ፈለጉት፣ ከቦታውም አላገኘሁት። የሚያስፈሩ ሁሉ የሚያስደንቁ ነገሮች ሁሉ እንዲህ ናቸው። እግዚአብሔር ያለው ቀጭን እንጨት ትልቅ ጊዜ ይኖራል። እግዚአብሔር የሌለበት ዛፍ ተነቅሎ ይወድቃል። የሚቃወመንስ እንዲህ እንዲህ ያለ ሰው አለ፣ ጌታ ሆይ እንዲህ እንበለው አሉ ደቀ መዛሙርቱ። ከእኔ ጋር የሌለ ይቃወመኛል። ከእግዚአብሔር ጋር የሌለ የእግዚአብሔርን ትእዛዙን ሕጉን የሚቃወመው ነገር ግን ይነቀላል። የሰው ልጅ ደግሞ እንደምታውቁት እንደ ዛፉ እንደ እንጨቱ እንኳን በምድር ላይ የተተከለ አይደለም። እናቶች፣ ሕይወት ያለው ተንቀሳቃሽ ዛፍ ነው እንጂ በምድር ላይ የተተከለ የማይነቃነቅ አይደለም። የሰው ልጅ የተነቀለ ነው። እዩ፣ አገሩ ምድር ስላይደለ ከምድር ላይ ስር የለውም። እንስሳት አራዊትም እንዲህ ቢሆኑ ተፈጥሯቸው እንዲህ ቢሆኑ፣ ነገር ግን እና ታዲያ እንስሳት አራዊት አዕዋፍ ተፈጥሯቸው ምድራዊ ስላልሆነ ነው ወይ ሰማያዊ ስለሆነ ነው ወይ እንደ ሰው ልጅ ከምድር ላይ ያልተተከሉ ብለን ልንጠይቅ ከቻል፣ እንስሳት አራዊትም በሌላ መልኩ ስናያቸው ምድር ምድር ነው እንጂ የሚያዩ ሰማይ ሰማይ አያዩ። አያችሁት? የሚገቡበትን ምድር አጎንብሰው እያዩ የሚኖሩ ወደ ምድር የሚመለሱ ናቸው። እንደ ዛፍ ባይተከሉ ዓይናቸውን ከምድር ላይ የተከሉ ናቸው። እዩዋቸው። እንደ ዛፍ አልተተከሉም አሁን እንዳልኩት፣ ነገር ግን ዓይናቸው ከምድር ላይ እየተተከለ ነው። እኛ ግን እንደ ዛፍ ምድር ላይ አልተተከልንም፣ ዓይናችን ምድር ላይ አልተከልንም። የምንኖረው ወደ ላይ ነው፣ የምናየው ወደ ላይ ነው። ዓይናችን የሚያመለክተው ሀገራችንና ንጉሳችን አምላካችንና ቤታችን ነው። የእግዚአብሔር ቃል የሚሰማ ታዲያ ከነዚህ ምድር ምድር ከሚያዩት ምድር ውስጥ ከተተከሉት ሁሉ የተለየ ነው። ጌታዬም ይህን ሲናገር ሌሎች ቀርበው እንዴት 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 እንዲህ ትላለህ? ቃሌን የሚሰማ ለዘላለም አይሞትም ትላለህ። ነቢያት እኮ ሞቱ፣ አብርሃም እኮ ሞተ። አብርሃምን ያህል አባት አለ እንዴ? ነቢያትን ያህል መምህርስ አለ እንዴ? አንተ እንዴት ቃሌን የሚሰማ ለዘላለም አይሞትም ብለህ ትናገራለህ? ስለ አብርሃም ማንነት ጌታ ኢየሱስ ክርስቶስ እንዲህ አለ። ጋኔን እንዳለብህ አሁን አወቅን። አብርሃምስ እንኳ ሞተ፣ ነቢያትም አንተም ቃሌን የሚጠብቅ ቢኖር ለዘላለም ሞት አይሞትም ትላለህ። ይህ ሰዎች ሞተዋል። አብርሃም የእግዚአብሔር ቃል ጠባቂ ነው ነው የሚሉ። አብርሃም የእግዚአብሔር ቃል ጠባቂ ነው፣ ነቢያትም የእግዚአብሔር ቃል ጠባቂዎች ናቸው። ነገር ግን ሞተዋል። ያንተን ቃል የሚሰጋ ግን አይሞትም ትላለህ። አንተ ከወዴት ነህ? የእግዚአብሔር ቃል የሚሰሙ ሰዎች ከሞቱ አንተ ደግሞ የእኔን ቃል የሚሰማ አይሞትም ካልክ ምስክር እናምጣልህ። አብርሃም ሞቷል፣ ነቢያትም ሞተዋል አሉ። እውነት ሞተዋል ወይ አብርሃምና ግን ነቢያት? አያችሁት? ሞተዋል ወይ?
አፈር የለበሰ ሰው ሁሉ ሙቷል ወይ? የሞተ ሰው ከምድር ላይ ያለ የሞተ ሳይቀበር የሞተ እንጂ በመቃብር ውስጥ ያለ ሰው ሁሉ ሙቷል ማለት አይደለም። አይደለም፣ ስለ አይደለም። ጌታ እንዲህ ይላል፣ በእውነት አንተ ከሞተው ከአባታችን አብርሃም ትበልጣለህን? ከሞተው አያችሁ፣ አንተ ከሞተው ከአብርሃም ትበልጣለህን? ነቢያትም ሞቱ፣ ራስን ማነት አድርጋለህ። አንተ ከአብርሃም ትበልጣለህ፣ ከነቢያት ትበልጣለህ፣ ነቢያት ሞቱ። እንዲሁም አንተ ከመሞትም አልፈህ ይህንን ቃል የሰማ አይሞትም ትላለህ። እኒህ ሰዎች ግን ሞታል። አንተ ማን ራስህ ማን? ነገር ግን ሕመም ያለብህ ትመስላለህ። ለምን መጽሐፍ የማይናገረውን ነገር ትናገራለህ? አያችሁ፣ መጽሐፍ ነቢያት ሞተዋል፣ አብርሃም ሞቷል እያለ አንተ ግን አይሞቱም ትላለህ። አንተስ ራስህ ማነህ የማትሞት? ሌላውንስ ያንተን ቃል የሚሰማው ሰው እንዳይሞት የሚያደርግ አንተ ማነህ? ያማል እንዴ? ጌታ እንዲህ አለ መለሰ አለ፣ እኔ ራሴን ባከብር ክብሬ ከንቱ ነው። የሚያከብረኝ እናንተ አምላካችን የምትሉት አባቴ ነው። እየተናገርኩ ያለው የአባቴን ነው እንጂ እኔን አይደለም። እኔ ስናገራችሁ ራሴን ከእግዚአብሔር እንዳለው ልነግራችሁ ፈልጌ ነው እንጂ ከነቢያት ከአባታችሁ ከአብርሃም የተለየ ሕይወት ያለኝ እነዚያ ከኔ የተለዩ እኔም ከእነዚያ የተለዩ አድርጌ ልነግራችሁ አይደለም። ይህን ከራሴ ብቻ ከእግዚአብሔርነት ያልሆነ ከምድራዊ ሥጋ የመጣ አይደለም። ይህን የሚያደርገው የሚያከብረው ደግሞ አምላካችን የምትሉት የአብርሃም አምላክ የምትሉት የነቢያት አምላክ የምትሉት እርሱ ነው። አላወቃችሁትም፣ እኔ ግን አውቀዋለሁ። አያችሁት? አላወቃችሁትም በፍጹም፣ እኔ ግን አውቀዋለሁ። አዎ ጌታ ያውቀዋል። አብ ጌታ መንፈስ ቅዱስን ያውቀዋል። አብ ልቡ ነው። ጌታ መንፈስ ቅዱስ እስትንፋሱ ነው። ከእርሱ የተለዩ አይደሉም፣ በአካል የተለዩ ናቸው እንጂ በሕልውና በባህሪ ግን ጌታ እግዚአብሔር መንፈስ ቅዱስ፣ ጌታ እግዚአብሔር አብ በአንድነት ከጌታ ከኢየሱስ ክርስቶስ ጋር አንድ ባህሪ ያላቸው ናቸው። እናንተ ግን አታውቁትም፣ አያውቁትም። ጌታ ኢየሱስ ክርስቶስን ከእግዚአብሔር አብ፣ ጌታ መንፈስ ቅዱስን ከእግዚአብሔር ወልድ ለመለየት የሚጣጣሩ፣ አብርሃም ከጌታችን ከኢየሱስ ክርስቶስ የባህሪ አምላክነት የተለየ እንዳድርገው የሚቆጥሩ፣ ነቢያትም ከጌታችን ከኢየሱስ ክርስቶስ አምላክነት የተለዩ አድርገው የሚቆጥሩ ናቸውና አታውቁትም፣ እኔ ግን አውቀዋለሁ። አዎ ጌታ ያውቀዋል፣ ታውቀዋለህ። ሌላው ግን አያውቀውም፣ አይረዳውም። ግን ላላወቃችሁትም እኔ ግን አውቀዋለሁ። አላውቀውም ብል እንደናንተ ሐሰተኛ በሆንሁ። ዳሩ ግን አውቀዋለሁ፣ ቃሉን እጠብቃለሁ። አባታችሁ አብርሃም ቀኔን ያይ ዘንድ ሐሴት አደረገ፣ አየም ደስም አለው። አብርሃም ቀኔን ያይ ዘንድ አየ፣ ተመኘ፣ ደስም አለው። አብርሃም ከእግዚአብሔር ጋር ከጌታ ከኢየሱስ ክርስቶስ ጋር ነው ማለት። ቀኔን ያይ ዘንድ ለምኖ ነበር፣ አየ፣ ደስም አለው። እንዴ 50 ዓመት ያልሞላ ሰው አብርሃምን አየው ትላለህ? እንዴት? አብርሃም እኮ ከሞተ ብዙ ጊዜው ነው። አንተ ገና 50 ዓመት አልሞላህም፣ 33 አካባቢ ቢሆን ወይም 31 ዓመት ቢሆን ነው። አብርሃምን አውቀዋለሁ እንዴት ትላለህ? ጭራሽ አብርሃም ቀኔን አየ፣ ተመኘ፣ አይቶም ደስ አለው እንዴት ትላለህ? አሉ። እምቅድመ ይትወለድ አብርሃም ሀሎኩ አነ፣ አብርሃም ሳይወለድ ያለው። አያችሁ፣ አብርሃም ሳይወለድ ያለው። አዎ አብርሃም ጌታ ሳይወለድም ጌታን ያውቀዋል። ጌታን ከተወለደ በኋላ ባይኖርም ያውቀዋል። አብርሃም በምድር ባለበት ሰዓት ጌታ በምድር ሥጋ አልለበሰም። አብርሃም በምድር በሌለበት ሰዓት ጌታ በምድር ሥጋ ለብሷል። አልተላለፉም፣ አልተለያዩም። እዩት አባቶች፣ እናቶች፣ አብርሃም በምድር ባለበት ጊዜ ጌታ በምድር የሚታይ አካል ነስቶ ሰው ሆኖ አልነበረም። አብርሃም ግን ያየው ነበር። ጌታ ኢየሱስ ክርስቶስ ሥጋ ለብሶ በምድር በነበረ ሰዓት አብርሃም አልነበረም። ጌታም ያየዋል፣ አብርሃም ያየዋል። አብርሃም ያን ጊዜም አብርሃም አሁን አብርሃም ሳይወለድ አለሁ እኔ አለ። ስለዚህም ያላቸው አብርሃም ቀኔን ያይ ዘንድ ተመኘ፣ አየ። የትኛውን ቀን? ሁለት ቀኖችን አብርሃም ተመኝቶለት ነበር ለእግዚአብሔር። ሁለት ቀኖችን። እነዚያ ያን የሚመኘውን ዕለት ሁለት ጊዜ አድርጎ አሳየው ጌታ። አንደኛው የገሞራ ነገሥታትን አሸንፎ ሲመለስ፣ አብርሃም ከድል አድራጊነት ወደ ሀገሩ ሲመለስ የእግዚአብሔር ምሳሌ የሚሆን አንድ ካህን በቀራንዮ አደባባይ ታየውና ጌታ ኢየሱስ ክርስቶስ በቀራንዮ አደባባይ የሚሰጠውን ሥጋውን ደሙን እንዲሰጠው አደረገ። መስቀሉን በመልከ ጼዴቅ በቀራንዮ፣ መወለዱን በይስሐቅ በቤቱ በጥላው ስር አየው።
የይስሐቅን መወለድ በዛፍ ስር ሰማ። ጌታችን ኢየሱስ ክርስቶስ በተራራ ላይ በኤፍራታ በዛፎቹ ስር እንደሚወለድም አየ። የጌታ ምሳሌ የሆነው ይስሐቅ በዛፍ ስር ትወልዳለህ ይስሐቅን ተብሎ ተነገረው። ይስሐቅ ምሳሌ የሆነለት ጌታ ኢየሱስ ክርስቶስም ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ ኦመ ገዳም ንበውእ ንከሥተ ውስተ አብያቲሁ ለእግዚአብሔር። በጨርቅ ተጠቅልሎ በበረት ተጥሎ በኤፍራታ በዛፎቹ ስር አየነው፣ ድምፁን እያለቀሰ ሰማነው ተብሎ የተነገረለት ጌታ ለይስሐቅ የምስራች በተነገረበት የመምሬ ዛፍ ስር በዚያ ተወልዶ ጌታ ተሰማው ለአብርሃም። አብርሃም አየ። ይስሐቅን ማየት ጌታን ማየት ነው። ይስሐቅ የጌታ አባት ነው። የጌታችን ኢየሱስ ክርስቶስ ዘር ሐረግ ከይስሐቅ ስለሚሆን እመቤታችን ከዚህ ስለምትወለድ ይስሐቅ በእርጅና ተወለደ። ጌታ ኢየሱስ ክርስቶስ በድንግልና ተወለደ። ይስሐቅ ሰው በማይወለድበት ጊዜ ተወለደ። ጌታም ሰው በማይወለድበት የድንግልና ስራ ተወለደ። የይስሐቅ ማወላለድ እጹብ ነው። የጌታ ማወላለድ እጹብ ነው። ቀኔን ያይ ዘንድ ተወለደ፣ ተመኘ፣ አየም። እነዚያን ነገሥታት አሸንፎ ሲመጣ አብርሃም ከመንገድ ላይ ሲደርስ አብርሃም ተመኝ፣ ጌታ ሆይ ዛሬ ነው ወይ ቀንህ አለ። ጌታ ሆይ እመጣለሁ ያልከው ቀንህ ዛሬ ነው ወይ? እኔስ ልጆች ከ400 ዓመታት በባርነት ይገዛሉ፣ ቀጥቅጠው ይገዟቸዋል። ከ400 ዓመት በኋላ ነፃ አወጣቸዋለሁ ብለህ የተናገርከው ያ የነፃነት ጊዜ ዛሬ ነው ወይ አለ። ያ የነፃነት ባርነት የሚያልፍበት የነፃነት ቀን ዛሬ ነው ወይ? ጌታ ዑር ለዮርዳኖስ ወበህየ ትሬኢ አምሳሊሁ፣ ዮርዳኖስን ተሻግርና ምሳሌውን ታያለህ፣ ከጊዜው ግን አልደረስክም አለ። ምሳሌውን ግን ታያለህ፣ ጊዜው ግን ገና ነው። በጣም እጅግ ገና ነው። ገና አብርሃም የነበረው ከ2000 ዓመታት ላይ ነው። ገና ከ3000 ዓመታት በኋላ ገና ዘመናት አሉ። ምሳሌውን ታየዋለህ፣ ግን አትደርስበትም አለው። ሂድ ተሻገር ዮርዳኖስን። ዮርዳኖስን ተሻግረህ ከደኑ ከቀራንዮ ቦታ ቀራንዮ ከሚባለው ስፍራ ላይ ስትደርስ ጺሙ እጅግ ረዥም የሆነ ሰው፣ በጣም ፊቱ ሰፊ የሆነ ታላቅ ሰው፣ የእግዚአብሔር ግርማ በፊቱ ያለበት ሰው አለ። ከዚያ ስትደርስ ሶስት ጊዜ አሰምተህ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ፣ የእግዚአብሔር ሰው ሆይ ብለህ ጥራው። ያን ጊዜ የነገርኩህ ሰው ይወጣል፣ እንዳትደነግጥ። አያችሁት? ቃሌን የሰማ ለዘላለም አይሞትም። እንዳትደነግጥ ተጠንቀቅ። የሰው ልጅ ሰውን የሚያስደነግጥ ግርማ ያለው ከባለ ግርማው ከእግዚአብሔር ጋር ቃሉን ጠብቆ ሲኖር የሰው ልጅ አይደለም ሌላ ፍጡር ይቅርና ሰው ሊያየው የማይቻለው ትልቅ ግርማ አለው የሰው ልጅ። እንዲህ እንዳሁኑ የደቀቀ የተሰበረ አይደለም። የእግዚአብሔር ግርማ ገላጭ የሆነ ሰው ሁሉ እርሱ ሊታይ የማይችል የማያስችል ግርማ አለ። እዚያ ቦታ ላይ ሲደርስ አብርሃም ቆመና የእግዚአብሔር ሰው፣ የእግዚአብሔር ሰው፣ የእግዚአብሔር ሰው ና ውጣ አለው። ያን ጊዜ ባለ ረዥም ጺሙና ባለ ሰፊ ፊቱ እጅግ የሚያስፈራ ግርማ ያለው ከ1000 ዓመታት በላይ የተቀመጠው የእግዚአብሔር ምሳሌ የሆነው በዘር ሐረግ ካህን ያልሆነው በእግዚአብሔር ምርጫ ብቻ ካህን የሆነው ከሕዝብና ከአሕዛብ የተወለደው ክህነቱ ለዘላለም የሆነው የአባቶች አጥንት ጠባቂ የአባቶች መቃብር የሚጠብቀው በህብስትና በወይን የሚያመሰግነው የህብስት መስዋዕት የወይን መስዋዕት የሚያቀርበው መልከ ጼዴቅ የሚባለው ለዘላለም እስካሁን ድረስ መሞቱ የማይነገርለት ከ1000 ዓመታት በላይ ግን እያወቅነው በምድር ላይ የኖረ ረዥም ዓመት የኖረ ሰው የተወለደበትን ዘመን ሰው የማያውቅለት ያረፈበትን ቀን ሰው የማያውቅለት እንደ እግዚአብሔር ላመጣ ለመጀመሪያ መጀመሪያ የሌለው እንደ እግዚአብሔር ፍጻሜ የሌለው አያችሁት። መልከ ጼዴቅ የነበረው በመጽሐፍ ታሪክ ላይ ስንል ከሴም ጀምሮ እስከ አብርሃም ድረስ ነበረ። ይህ ዘመን ሲቆጠር ከ1010 ዓመት በላይ አያችሁት። ቃሌን የጠበቀ ለዘላለም አይሞትም። ጌታ ኢየሱስ ክርስቶስ ሞትን አይሞትም ብሎ ለአንድ ደቀ መዝሙር ሲናገር እንዴት ሞትን አይሞትም ይባል? እኔ እስከምመጣ ድረስ ምን ቢቆይ ምን አገደዳችሁ? ምን ገደዳችሁ? ይቻላል። ያልሞቱ ሰዎች አሉ። ነብዩ ኤልያስ እስካሁን ድረስ አልሞትም፣ ለሞት አልተንበረከከም። እሱ ሞት ለመነ፣ ሞት ይዘው ዘንድ ግን አልቻለም።
ሄኖክ እስካሁን ድረስ አልሞተም። ሞት ይዘው ዘንድ አልቻለም። ተሰውሮታል ሞትን። ስውሩን ሞት የሚሰወሩ፣ ከሞት የረቀቁ፣ ሞትን ሞት የገዘፈባቸው አባቱ ያችሁ የማይታየው ታላቁን ሰው የሚዘነጥፈው፣ እንደ ዛፍ የሚገነጥለው፣ ንጉሡን ሰራዊቱ ዙሪያ ከቦ ተኝቶ እያለ ከነመሳሪያው ነጥቆ የሚወስደው ያ ረቂቁ ሞት፣ ለዚያ ረቂቅ ሞት የረቀቁ የእኛ ጌታ እኒህን ረቂቃን፣ እኒህን ግዙፋን የሚያረቅ ጌታ፣ በባህሪ ረቂቅ የሆነው ጌታ ምን ያህል ርቀቱ እጅግ ድንቅ ይሆን? የኤልያስ አምላክ፣ የመልከ ጼዴቅ አምላክ፣ የሕያዋን አምላክ እዩት። ይህ ሰው ይህን ያህል ዓመት ተቀመጠ። ለምን ተቀመጠ? እንጀራ አይበላም፣ የሚያሰክር የወይን ጠጅ የሚያረካም ነገር አይጠጣም። ለምን ኖረ ታዲያ? የሚያቀርበውም ከሚሞቱ ከሚበሰብሱ ከሚፈርሱ ሳይሆን ጌታ ኢየሱስ ክርስቶስ ይህ ሥጋዬ ነው ይህ ደሜ ነው ብሎ ከሚሰጠው ከህብስትና ከወይን ሥጋ ህብስት የሚያቀርበው ራሱ ማለት ነው። ስለዚህ የእግዚአብሔር ሰው መጣ። ባለረዥሙ ጺም፣ ባለሰፊ ግንባሩ፣ ባለግርማ ሞገሱ ሰው መጣ። አብርሃም በህብስትና በወይን ተቀበለው አብርሃምን። አብርሃምም ከምርኮው ለመልከ ጼዴቅ እጅ መንሻ ሰጥቶ ሄደ። ይህ ዕለት ታዲያ የጌታችን የኢየሱስ ክርስቶስ በቀራንዮ አደባባይ የእግዚአብሔርን ሰው የምናይበትን ዕለትን የሚያመለክት ነው። በቀራንዮ አደባባይ ሂደህ የእግዚአብሔር ሰው፣ የእግዚአብሔር ሰው፣ የእግዚአብሔር ሰው ብለህ ጥራው፣ የሚያስፈራ ሰው ከዱር ውስጥ ይወጣልሃል። ሲወጣ ግን አትደንግጥ። በቀራንዮ አደባባይ ቆሞ የእግዚአብሔርን ሰው አየነው። አብርሃም በመልከ ጼዴቅን ምሳሌውን አየው። እኛ ደግሞ በቀራንዮ አደባባይ ቆሞ አየነው። የእግዚአብሔር ሰው፣ እርሱ እግዚአብሔር የሆነ፣ የእኛን ሥጋ እግዚአብሔር ያደረገ የእግዚአብሔር ሰው። ይህን ዕለት ነው አብርሃም ያየው ማለት አየ፣ ተመኘ፣ ተደሰተ። ይህን አየና በጣም እጅግ ደስ አለው። በእኔ ለምን አልሆነልኝም አላለ። አብርሃምም አየነው። ወደ ሌላ ስንሄድ እንደገና ወደ ኦሪት ዘፍጥረት ምዕራፍ 18 ቁጥር 14 ላይ ከ1 ጀምሮ ነው ቃሉ። 14 ላይ ስንሄድ አብርሃምም በድንኳን ተቀምጦ ከመምሬ አድባር ዛፍ ስር ቁጭ ብሎ ሳለ አለ፣ ቁጭ ብሎ ሳለ ቀና ብሎ ወደ ተራራው ሲመለከት፣ በቤቱ በላይ በነበረው ተራራ ላይ ሲመለከት ሶስት ሰዎች በእንግድነት እየመጡ አየ። ያን ጊዜ አብርሃም ብድግ አለና ከተቀመጠበት ዛፍ ጌቶቼ ፈቃዳችሁ ከሆነ ወደ ቤቴ ግቡ፣ አርፋችሁ ትሄዳላችሁ፣ እግራችሁን እጠባችሁ ኑ ግቡልኝ። እንግዲህ የፈቀድከውን አድርግ። በተራራው ሲወርድ የነበረው ባለ ልዑለ ባሕርይ ጌታ እግዚአብሔር ከተራሮች ሁሉ በላይ የማይታይ የሆነ፣ ከተራሮች ሁሉ በላይ ሁሉን የሚያሳይ የሆነ እግዚአብሔር፣ ተራራ ለሁሉ ይታያል፣ ለወጣበትን ሁሉ ያሳያል። አያችሁ፣ ተራራ ለሁሉ ይታያል። ተራራ ላይ የወጣ ሰው ሁሉ ያያል። እግዚአብሔር ለሁሉ ይታያል። በእግዚአብሔር የሆነ ሰው ሁሉ ሁሉን ያያል። በተራሮቹ መካከል ሲወርድ ነው እግዚአብሔርን ያየው። ከዚያ በኋላ አብርሃም ሮጠ፣ ወደ ቤት ገባ። ሳራ፣ ሳራ የት ነሽ? የት ነው ያለሽው? ጌታዬ፣ እንደተለመደው እዚህ ነኝ ያለሁት፣ እንግዳ መጥተዋል። ቶሎ በይና ሶስት መስፈሪያ የስንዴ ዱቄት ልጡ የወጣለት ጥሩ የሆነ ምንም ነገር የሌለው እንክርዳድ የሌለበት ሲፈጭም በበላዩ ምንም ያልደቀቀ ነገር የሌለው እሱን ሶስት መስፈሪያ አድርጊና አንድ አድርገሽ አቡኪው፣ አንድ አድርገሽ አቡክተሽ አንድ ዳቦ ብቻ ጋግሪው። ሲሰፈር ሶስት ነው፣ ሲጋገር አንድ ነው። ጌታ በአካል ሶስት ነው፣ በባህሪ ግን አንድ ነው። እቺ ቤተ ክርስቲያን ሶስት ቅድስት፣ ቅኔ ማኅሌት፣ መቅደስ የሚባል ሶስት ክፍሎች አሏት። ጣራዋ ግን አንድ ነው። ሶስት አካል አለው እግዚአብሔር፣ አንድ ባህሪ አለው። ሶስት መስፈሪያ ዱቄት ቀረበ፣ አንድ ሆኖ ተቦክቶ አንድ ዳቦ ተጋገረ። የእግዚአብሔር ሰው አብርሃም እግዚአብሔርን ያውቀው ስለነበር፣ ከእግዚአብሔር ጋር ስለኖረ አንድነቱን ሶስትነቱን አስፍቶ የሚያውቅ ሰው። ከዚያ በኋላ እንደገና ወደ ወይፈኑ ሄደና ወደ ገበሬው ከብት ወደ ጠባቂው ሄደና ጥሩ የሆነ ለእንግዳ የሚሆን የሰባ ወይፈን አለ፣ ቀንዱ ያልከረከረ ጸጉሩ ያላረረ ወጣት ወይፈን አለ? አለኝ። ምረጥና እሱን እረደው ቶሎ። ያ ወይፈን ታረደ፣ አመጣ ስጋ።
እንደገና ሄደና ማርና ወለላ ደግሞ ማርና እርጎ ደግሞ ይዞ መጣ። ብሉ ጠጡ ጌቶቼ አለ። እግዚአብሔር ሰውን የሚወድ ጌታ ለሰው ብሎ የባህሪው ያልሆነውን ነገር ሁሉ ይወዳል። መብላት መጠጣት የእሱ ገንዘቡ አይደለም። ሰውን ስለወደደ ግን ሰው ያቀረበውን ሁሉ ይበላል። አባቶች እናንተ ትሉ የለ፣ እናቶች ትናገሩ የለ፣ ያቀረቡትን ካልበሉለት የወለዱትን ካልሳሙለት ይባል። ሰውን መውደድ የሚገለጸው ሰው ያቀረበውን በመብላት አይደል? ሰው ደግሞ ለሰው ክብር ከመስጠቱ የተነሳ ባይጥሙም ብሉ ባይጥምም ጠጡ። አያችሁ፣ ዘመናዊ ነን ባዮች በልጣጦች ይንቁታል። አባባላችን ትክክል ነው። ምግቡ ለሰው አይመጥንም። ሰው ትልቅ ነው፣ ምግብ ደግሞ ትንሽ ነው። አያችሁ፣ ባይጥምም ብሉ ባይጥምም ጠጡ። ሰውን የሚያህል ምግብ የለማ። እንጀራ እኮ ሰው አይደለም። ሰው እኮ ትልቅ ነው። ሰውን የሚያህል መጠጥ የለማ። ሰው እኮ ትልቅ ነው። መጠጥ እኮ ውሃ ነው። መጠጥ እኮ በዚህ ዓለም ላይ ብቻ የሚቀር፣ ሰው እኮ በዚህ ዓለም የሚኖር አይደለም። እንዲደግፈው ለትንሽ ነገር ተሰጥቶት ነው እንጂ ሰውና ምግብ እኮ አንድ አይደሉም። ስለዚህ የእኛ ሰው የእኛ ክርስቲያኑ ሰው ሰውንና ምግብን አንድ አያደርግም። ባይጥምም ብሉ ባይጥምም ጠጡ፣ ለእናንተ የሚቀርብ አይደለም ማለት ነው። ቸሩ እግዚአብሔርም ሰውን ከመውደዱ የተነሳ የማይሆነውን ለባህሪ ያልሆነውን ነገር ሁሉ በላለት በላለት። ነገር ግን በሌላ አይታገዝም እግዚአብሔር። አብርሃም እንዳየው ተበላለት። ከዚያ በኋላ ጌታ እግዚአብሔር ችግሩን ያውቃል። የመጣበትም ዓላማ ለሰው ወደ ዓለም መጣ ጌታ ለሰው፣ ወደ አብርሃም ቤት መጣ ጌታ ለሰው። አብርሃም የጎደለበት ሰው የማይሞላለት ችግር ስለነበረ ጎደሎውን ሊሞላ ጌታ እግዚአብሔር ወደ አብርሃም መጣ። አብርሃም ብዙ ጊዜ ጮኋል፣ አዝኗል። ከምዕራፍ 15 ጀምሮ እንደምታዩት ና ውጣ አለው። አንድ ጊዜ መስዋዕት ሰውቶ ወጣ ወደ ተራራ። ይህን በሰማይ ያለውን ኮከብ ትመለከተዋለህ? አዎ ጌታ ሆይ እጅግ ብዙ ነው፣ ልቆጥረው አልችልም። ዘርህ እንዲህ እንደማይቆጠሩ ይበዛል። ዘርህ እንደማይቆጠረው እንደ ሰማይ ከዋክብት ይበዛል። አብርሃም እኮ ዘር የለውም። ወደ ባሕር ወሰደው። ይህን ታየዋለህ? አዎ። ልትቆጥረው ትችላለህ? ጌታ ሆይ እንዴት አሸዋን እቆጥራለሁ? ዘርህ እንዲህ እንደማይቆጠረው እንደ ባሕር አሸዋ ይበዛል። እሺ። አብርሃም አመነ፣ ጽድቅ ሆኖ ተቆጠረለት። ቤት የሌለው አብርሃም ቤት እንዳለው ቤት አለ ሲባል አመነ። ሀገር የለሽው አብርሃም ሀገር አለ ሲባል አመነ። አብርሃም እኮ ስደተኛ ነው። በ75 ዓመቱ ከተወለደበት ቦታ ወጥቶ ከነዓን ውስጥ የተቀመጠ ነው። ትውልድ ሀገሩ ባቢሎን ነው፣ ኢራቅ። በሁለቱ ወንዞች መካከል በነበረው ላባ ባለበት ያዕቆብ ወደ ተሰደደበት ቦታ ያ ነው ሀገሩ፣ የእሱ ሀገሩ። ከዚህ ሀገር ግን ወጣ። ሲወጣ ግን ሀገር አልነበረውም፣ ሀገር ወጥቷል። ሲቀበር እንኳን መቃብር ገዝቶ ነው የተቀበረ እንጂ መቃብር ርስት አልተሰጠውም። ለልጆቹ የተገባው ቃል ስላልደረሰ አብርሃም ለመቃብር ቦታ አልነበረው፣ ጌታም ለመቃብር ቦታ የለውም። አያችሁ፣ ጌታም ሲቀበር በሌላ መቃብር ነው፣ አብርሃምም ሲቀበር በሌላ መቃብር ነው የተቀበረው። ይህን አየና ስለዚህ ጽድቅ ሆኖ ተቆጠረለት አለ። ይህንን ያላየውን ነገር እንዳየ አድርጎ ተው። የሚያውቃትን ሀገሩን ያችን ሀገር ኢራቅን ባልተበላበት ዘመን ያው ሰው ባልበዛበት ዘመን የነበረውን ኢራቅን ትቶ ተነስቶ ወጥቶ ሄደ። ከሀገር የበለጠ ሀገር እግዚአብሔር ስለሆነ ነው። ወገኖቹን ተለያቸው። ምንም ካጎቱ ልጅ ከሎጥ በቀር የተከተለው አልነበረም። ከወገን የተለየ ወገን እርሱ ስለሆነ የእግዚአብሔር ዝምድና የማይርቅ ሁልጊዜ አባት። አያችሁ፣ ሁልጊዜ አባት። የሰው ልጅ ቢወለድ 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 ለሚወለደው ሁሉ እግዚአብሔር አባት። የተወለደው ትውልድ ሁሉ ለአባቱ ለቅድመ አያቱ፣ ቅድመ አያቱ፣ ሰባተኛ ትውልድ፣ ስምንተኛ ትውልድ እያለ ሲቆጠር ዘር ሐረግ ሲጠፋ ተመልሰው እነዚያ ሰዎች ለመጋባት እንደገና ሲዘጋጁ ዝምድና የለም ሲሉ ለእግዚአብሔር ግን ሁሉ አባት፣ እግዚአብሔር ግን ለሁሉ አባት ነው። ሰው ሁሉ ለእግዚአብሔር ልጁ ነው። የአባታችን አባት እርሱ፣ የአያታችን አባት እርሱ፣ የእኛ አባት እርሱ፣ የልጆችን አባት እርሱ፣ የልጅ ልጆቻችን አባት እርሱ። አንድ አባት አንድ ልጅ ብቻ ያለበት ዓለም ይህ ብቻ። ስለዚህ አብርሃም ችግር ስለነበረበት ችግሩን ለመቅረፍ እግዚአብሔር ወደ አብርሃም ቤት መጣ። ተቸጋሪዋ እናት የወር አበባ የማታየው፣ ተቸጋሪዋ አባት በአብራኩ ዘር የሌለው አብርሃም ያን ጊዜ ችግራቸው ስለነበረ ጌታ ሆይ አለው፣ ዘርህ እንደ ሰማይ አሸዋ እንደ ሰማይ ከዋክብት ይበዛል፣ እንደ ምድር አሸዋ ይበዛል አልከኝ።
እኔ እኮ ሰው የለኝም፣ ዘር የለኝም። ይሄ የአጎቴ ልጅ ከኔ ጋር ያለው እያው ብር ይወርሰኛል እንጂ እኔ እኮ የሚወርሰኝ የለም። ምን ያደርግልኛል? የለም፣ እሱ አይወርስም። ከአብራክ የሚወለድ ልጅ አለ፣ እሱ ነው የሚወርሰው። ያንተን ንብረት የሚወርስ የራስ ልጅ ነው። ያንን የተናገረው ጌታ ቀጥታ ከቤቱ መጣና ሳራ የታለች? አያችሁ፣ ችግረኛዋ ሳራ የታለች? ሳራ እኮ አዘጋጅታ ምግብ ልካለች። ሳራ እንዳለች እኮ እግዚአብሔር ያውቃል። ከሰው ጋር እንደ ሰው የሚሆነው እግዚአብሔር እንደ ሰው ከሰው ጋር ይነጋገራል። የት አለ አዳም ወዴት አለህ ይላል። እንደገና መቃብር አካባቢ የት ቀበራችሁት አልዓዛርን ይላል ጌታ። ከሰዎች ጋር ሲነጋገር እንደ ሰዎች እንደ ጌትነቱ ይሰራል፣ እንደ ሰዎች ይነጋገራል ጌታ እግዚአብሔር። ሳራ ወዴት አለች? በድንኳን ውስጥ ናት። ከርሞን ጊዜ በመጣው ጊዜ ሳራ ልጅ ትወልዳለች። ሳራ ይሄ ነገር ደነቃትና በጣም እጅግ ሳቀች። ምንት አስሐቃ ለሳራ፣ ሳራ ምን አሳቀሽ? ጌታ ያልሳኩም፣ ጌታ ያልሳኩም ብላ ወደ እምነቷ ተመለሰች። ያ ነገር እንደ ሕይወት እንደ ሰው ሲታይ ያው ያስቃታል። ለምን ሲባል አዴኑ እግዚእ፣ ጌታ ሆይ ገና ቆንጆ ነኝ እንዴ? ጌታዬስ አልሸመገለም እንዴ? ጌታዬ ዘር አለው እንዴ በወገቡ? እኔስ በማኅፀኔ ዘር መያዝና ዘሩን ማሳደግ እችላለሁ እንዴ? ብላ የተናገረችው ያሰባችው ሀሳብ ነው፣ እውነት ነው፣ ግን አይደለም። እግዚአብሔር ነገሮች ሁሉ በማይሆንበት ጊዜ ይሆናል ካለ ጌታ ሆይ ይሆናል። እግዚአብሔር እንደ ሰው መለካት አይቻልም። ምንት አስሐቃ ለሳራ፣ ሳራን ምን አሳቃት? አልሳኩም አለ። ከርሞ በመጣው ጊዜ ትወልዳላችሁ። ጌታችን እግዚአብሔር አመ ከመ ዮም ገቢየ ሳራ ትረክብ ወልደ፣ ከርሞ እንደ ዛሬው በመጣው ጊዜ በረድኤት ነው። ከርሞ እግዚአብሔር ይስሐቅ ሲወለድ ጌታ ይመጣል ወይ? በረድኤት በመጣው ጊዜ ከርሞ ሳራ ወንድ ልጅ ትታቀፋለች። ከ3 ወር በኋላ በመስከረም ተጸነሰ፣ ተመልሶ በሰኔ ዮሐንስ በተጸነሰበት ተጸነሰ። ዮሐንስ በተወለደበት ዘመን ደግሞ ይስሐቅ ተወለደ። ቅድም ስላችሁ የነበረው አብርሃም ሊያይ ተመኘ፣ ቀኔን ሊያይ ተመኘ፣ አየም ደስም አለው። ሁለት ጊዜ ታይቶታል። አንደኛው ዕለቱ በቀራንዮ አደባባይ የሚሰቀልበትን፣ በቀራንዮ አደባባይ ይህ ሥጋዬ ነው፣ ነገ የሚፈተተው ነው፣ ይህ ደሜ ነው፣ ነገ የሚሰጠው የሚቀዳው ነው፣ ስለ ብዙዎች የኃጢአት ማስተስረያ ፈንታ የሚሰጠው ነው ብሎ ሐሙስ ምሽት ሰጥቶ ዓርብ በሚሰቀልበት ቦታ የራሱ ምሳሌ በሆነው በመልከ ጼዴቅ አማካኝነት ጌታ ኢየሱስ ክርስቶስ ሐሙስ የሚያቀርበውን ህብስት፣ ጌታ ኢየሱስ ክርስቶስ ሐሙስ የሚያቀርበውን ወይን ይዞ መልከ ጼዴቅ አብርሃምን በዚያ ህብስትና በዚያ ወይን ተቀበለው። ይህም ስቅለቱን አየ አብርሃም። ከርሞ በመጣው ጊዜ ሳራ ወንድ ልጅ ትወልዳለች አለ። የሳራ የቤተ ክርስቲያን የክርስቲያኖች መጠጊያ የሆነው አምባ መጠጊያ የሆነው ጌታ ኢየሱስ ክርስቶስ ነው። ከርሞ በመጣው ጊዜ 5500 ዓመታት ከተፈጸሙ በኋላ በመጣው ጊዜ ቤተ ክርስቲያን ምዕመናን ክርስቶስን ያገኛሉ። ወንጌል ክርስቶስን ታገኛለች። በመልከ ጼዴቅ አማካኝነት ቀራንዮ ስቅለቱን አየ። በይስሐቅ አማካኝነት በቤቱ ውስጥ ጌታ ኢየሱስ ክርስቶስ የጌታ ኢየሱስ ክርስቶስን ልደቱን አየ። ስለዚህ በዚህ ዕለት ጌታ እግዚአብሔር በሦስትነቱ ወደ አብርሃም ቤት መጥቶ ተዘግቶ የነበረውን የከፈተበት፣ ታጥቶ የነበረውን ያስገኘበት፣ ርቆ የነበረውን ነገር ያቀረበበት፣ የጯሂዎችን ድምፅ የሰማበት፣ ለጩኸታቸው መልስ የሰጠበት ዕለት። ስለዚህ ነው እናቶቻችን አባቶቻችን ጌታን ለመጥራት በሚፈልጉበት ሰዓት የአብርሃሙ ሥላሴ የሚሉት። የአብርሃሙ ሥላሴ አያችሁ። ለምን የአብርሃሙ ሥላሴ አለው? በአብርሃም ቤት የእኛ ችግር ስለተቀረፈ ነው። በአብርሃም ቤት እኛ የተቸገርንበት ችግር ሁሉ ስለሚቀረፍ ነው። የሚያድነን አጥተን የሰው ያለህ ያዳኝ ያለህ የመድኃኒት ያለህ ስንል ከአብርሃም ቤት ሰው ጠፍቶ ሲለመን ጌታ እግዚአብሔር መጥቶ ይስሐቅን ሰጠ። ከእኛ መካከል ለ5500 ዘመን ሰው ጠፍቶ በሲኦልና በመቃብር ለነበርንበት ሰዓት የሚያድንም ጠፋ፣ የሚያድን ሲታጣ የገዛ ክንዱን ላከ እንዳለው ኢሳይያስ ሰው ጠፋ በሀገር ላይ ለ5500 ዘመን ሁሉ ሰው ጠፋ።
ራሱን የሚያድን ሰውን የሚያድን ሰው ጠፋ በዓለም ላይ። ሰውን የሚያድን ሰው ከኛ መካከል ተገኘ። አያችሁት? የአብርሃሙ ሥላሴ የሚባለው ታዲያ ለአብርሃም ይስሐቅን የሰጠው ለእኛ ደግሞ ልጅክን የሰጠህን ማለት ነው። የአብርሃሙ ሥላሴ ማለት ለአብርሃም ንብረቱን ወራሽ፣ ለእኛ ደግሞ ሀገሩን አውራሽ። ለእኛ ንብረታችን ወራሽ አይደለም፣ ንብረቱን የምንወርሰው ነው። ይስሐቅ የአብርሃም ንብረት ወራሽ ነው። የእኛ ጌታ ኢየሱስ ክርስቶስ ከሰዎች መካከል ከእመቤታችን የተወለደው ግን የእኛ ንብረት ወራሽ አይደለም፣ ንብረቱን የሚያወርሰን ነው። እኛ ነን ወራሾቹ እንጂ እሱ አይደለም ወራሻችን። ይህ የተገኘበት ዕለት ስለሆነ ነው ሁላቸውም ሰዎች ጌታ በሰራው ስራ ስሙን የሚጠሩት የአብርሃሙ ብለው የሚጠሩት ማለት ችግር ቀራፊው፣ ጸሎት ሰሚው፣ ባሕር አሻጋሪው፣ የጠላት ጦር ሰባሪው፣ ለተወረወረው መከታ ለሚወረወረው ዋልታ የሆነው እሱን ለመጥራት ቃሌ የሚሰማ በእውነት ለዘላለም ሞትን አያይም። ቅድም ቃሉን የሰማውን መልከ ጼዴቅን በእኛ አቆጣጠር በእኛ እይታ 1010 ዓመት ያህል እንዳየ ነው። ቅድም ነግሬያችኋለሁ። ማሰብ ትችላላችሁ ማለት ነው። በሴም ጊዜ የኖህ ልጅ በነበረበት ሰዓት ከመርከብ የአዳምን አጽም ተቀብሎ ወደ ቀራንዮ ወስዶ በቀራንዮ አደባባይ በዚያ አስቀምጦ ሲጸልይ የኖረ ሰው ነው። ከዚያ ታሪክ ተነስታችሁ እስከ አብርሃም ወደ ኮሎዶጎሞር ዘመቻ ድረስ ስትወስዱ ከ1010 ዓመት በላይ። ይህ ሰው ታዲያ በዘመኑ በነበረበት ሰዓት የተወለደበትን ሰው ጊዜ የሚያውቁለት የለም። በኋላ የነበሩት ሰዎች ደግሞ ስላልሞተ በዚህ ሰዓት ሕይወቱ ተጠናቀቀ የሚል ሰው የለም። ጌታ ኢየሱስ ክርስቶስን እኛ ሳንወለድ ሳንፈጠር የነበረ አምላክ ስለሆነ ጌታ በዚህ ጊዜ ነው የተገኘው ማለት አንችልም። ጌታ ኢየሱስ ክርስቶስ አሁንም ሞትን አሸንፎ እኛ ጋርም በሰማይም በመንግስቱ ስላለ የጌታ ሕይወት ከዚህ ላይ ተጠናቀቀ ነው። ለመንግስቱ ፍጻሜና ጅማሬ የለው። ስለዚህ ይህን ያየው እግዚአብሔር ቃሌን የሚሰማ ሁሉ ለዘላለም ሞትን አያይም። እነዚህ ሰዎች ያየናቸው በስጋቸው ሞትን ያላዩ ናቸው። ሌሎች የአብርሃምን እንየው። እውነት ሞትን አላየም አብርሃም? አብርሃም ሞትን ካየና ከሞተ ታዲያ ጌታ ምንድን ነው ያለው የተናገረው ቃል? እነዚህ ሰዎችም አብርሃም ሞቷል ነው ያሉት ወይስ ጌታ የተነጋገረው ስለሌላ ሰው ነው? ምን ይሆን ቃሉ? በማቴዎስ ወንጌል ምዕራፍ 22 ቁጥር 30 እስከ 32፣ 31 እስከ 30 32 ስለ ትንሣኤ ሙታን ግን ይላል። ስለ ትንሣኤ ሙታን ስላለመሞት እኔ የአብርሃም አምላክ የይስሐቅም አምላክ የያዕቆብ አምላክ ነኝ የሚል ከእግዚአብሔር ዘንድ ወደ እናንተ የተባለውን አላነበባችሁምን? የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። አብርሃም አለ ማለት ነው። ይስሐቅም አልሞተም፣ ያዕቆብም አልሞተም፣ ቃሉን የሚሰማ አይሞትም አሉ። ጌታ ታዲያ የተናገረው ለእነዚህ ሰዎች የተናገረው ቀጥታ ስለ አብርሃም ስለ የሕያዋን አምላክ ነኝ አለ። ሙሴ በኮሬብ በነበረበት ሰዓት በነበልባሉ መካከል የማያውቀውን ነገር ሲያይ፣ ያላየውን ነገር ሲያይ፣ የማያውቀውን ነገር ሲያውቅ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብለህ ጥራኝ። አያችሁ፣ ሙሴ አንድ ነገር ሲጀምር አምላክ እዚያ በኋላ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ የአባቶቻችን አምላክ እንዲያደርግልን ጌታ እግዚአብሔር በተቀደሱ ሰዎች አምላክነት እንድጠራ ይፈልጋል። ትላልቆቹን ሰዎች አይታችኋቸው ከሆነ፣ ሰምታችኋቸው ከሆነ፣ ልብ ብላችሁ ሰምታችኋቸው ከሆነ የእስራኤል አምላክ የሚለውን ነገር ብዙ እየተጠቀሙበት አያችሁ። የሌላው አምላክ ማለት አይደለም፣ የሌላው አምላክ አይደለም ማለት እኮ አይደለም። የእስራኤል አምላክ ሰባውን ሰው በ12 መንግስት ወደ ሀገር የመለሰ። ወደ ግብፅ ሲሄዱ 72 ነው የወጡ የገቡት። ሲወጡ ግን 12 መንግስት ነው የወጡት። አንዱ መንግስት ህዝብ ከአንዱ መንግስት ከ12 ልጆች ከተደበለቀ እና ከገባ የሚያውቀው የለም፣ የሚለየው የለም። ስለዚህ አንድ መንግስት አርማ ይዞ በፊት ይመራል። የዚያ ዘር ህዝብ በዚያ በአንድ መንግስት ይመራል። የዚያኛው ልጅ ህዝብ ደግሞ ዓላማ አላቸው፣ አርማ አላቸው፣ በጎን ይመራል። ሶስቱ በፊት ይፈራል፣ ይሄዳል ከታቦቱ በፊት፣ ሶስቱ በዚህ በቀኝ ይሄዳል፣ ሶስቱ በግራ ይሄዳል፣ ሶስቱ ነገር በኋላ ይሄዳል። አይደበላለቅም። ግን ሶስት መንግስት ነው በኋላ ያለ። በአራቱ ገጽ ሁሉ ሲንቀሳቀሱ ሶስት ሶስት መንግስት ተከፍሎ ነው የሚመራው። አንዱ መንግስት ይሁዳ ከብንያም፣ ብንያም ከያዕቆብ፣ ብንያም ከስምዖን፣ ስምዖን ከሌዊ፣ ሌዊ ከሌሎቹ ከነዳን አይደበለቅም።
ራሱን የቻለ ራሱን ያለ መንግስት ነው። የእስራኤል አምላክ ባሕር በሞላ ጊዜ ባሕሩን ከፍሎ ያሻገረ፣ ፍጡር የሚያደርገው ነገር በሌለበት ሰዓት እንዳይፈሩ ይላል መጽሐፍ። እንዳይፈሩ ባሕሩ ተከፍሎላቸው በሚወጡ ሰዓት እገሌን አላየነውም ሰጥሞ ቀርቶ ነው፣ እገሊትን አላየናትም ሰጥማ ቀርታ ነው እንዳይሉ፣ ማይሰ ቆመ ሎሙ አረፍት በይምን ወአረፍት በጽንዕ፣ እንደ ግድግዳ በግራና በቀኝ ተከድቦላቸው በመካከል የሚከፍላቸው ነበርና መስኮት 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 አውጥቶ ያሳያቸው ነበር። በዚህ በኩል የሚሄደው ያኛውን ሰው ያያል፣ በዚህም የሚሄደው ነገር ያንኛውን ያያል። የእስራኤል አምላክ ባሕር ከተሻገሩ በኋላ ጠላቶቻቸው ሲገቡ የተከፈተው ተመልሶ ተዘጋ። የእግዚአብሔር መንግሥት የሚከፈትላቸው ልቡናቸው ለተከፈተ ለእግዚአብሔር ሕዝቦች ብቻ ነው። ይዘጋል፣ እንደተከፈተ አይቀርም። በሙሽራው እዩት ይላል ጌታ ኢየሱስ። ሙሽራ ሚዜዎች ሙሽራው እስከሚመጣ፣ ታዳሚዎች ሙሽራው እስከሚመጣ ድረስ ነቅተው ተግተው ዘይታቸውን ገዝተው መብራታቸውን አስተካክለው ይጠብቁታል። ሙሽራው 1 ሰዓት ነው የሚመጣ። በመጣ ጊዜ ቶሎ ይገባል። ከዚያ በኋላ ዘይት አልቆባቸው ሊገዙ የሄዱ ሰዎች በሩ ይዘጋል። በሩ ይዘጋል። በሩ የሚከፈተው ተከፍቶ የሚኖረው ልቡናቸውን ከፍተው ለኖሩ ሰዎች ብቻ ነው። እኔ በውጭ ሆኜ አንኳኳለሁ፣ ማንም ሰው ቢከፍትልኝ ወደ ውስጥ ገብቼ ከእርሱ ጋር እንጀራ እበላለሁ። በውጭ ቆማለሁ። ከፍቶ አይገባም እግዚአብሔር። እያንዳንዱ ሰው ልቡናውን የመክፈት አቅም ስላለው ሰው እንዲከፍትለት ይፈልጋል። የሰው ልጅ ልቡና የሚከፈተው በራሱ መብትና በራሱ ነፃነት ነው። አስገድዶ እግዚአብሔር የሰው ልጅ ልቡና አይከፍትም። የሰው ልጅ ልቡና አስገድዶ አይዘጋም። መክፈቻው መዝጊያው እዚህ ውስጥ አያችሁ። መክፈቻው መዝጊያው ቁልፉ ከዚህ ውስጥ ብቻ። የባሶቹ በር መዝጊያ ሹፌሩ አካባቢ ያለው የዚህ ሰውነት ሹፌሩ አይምሮ ነው። እያንዳንዳቸው ሰውነት ሁሉ መዝጊያ መክፈቻቸው እዚህ ውስጥ ነው ያለው። ስለዚህ ሌላ ሰው መጥቶ አይከፍትም፣ ሌላ ሰው መጥቶ አይዘጋም። ስለዚህ እግዚአብሔር እነዚህ ሰዎች ሰጥመው እንዳይቀሩ እንዲታዩ ያናደረገላቸው ጌታ ተሸጋገሩ። ከዚያ በኋላ ወደ ሀገራቸው በገቡ ጊዜ፣ ወደ ምድረ በዳ በነበረው ጊዜ በገቡ በቆሙ ጊዜ ለ40 ዓመት ያህል የሚበላ አልነበረም፣ የሚጠጣም አልነበረም። የሚበላውን ከሰማይ አዘነበ፣ የሚጠጣውን ከዓለት ውስጥ አወጣ። ጠላት ዙሪያውን ከቧቸዋል። ጦር መሳሪያ የላቸውም፣ ብርታትም የላቸውም፣ ሰልፈኛም የላቸውም። ሰልፍ ባልተማሩ ሰዎች ሰልፈኞችን አሸነፈ። መሳሪያ ባልያዙ ሰዎች ባለመሳሪያዎችን አሸነፈ እግዚአብሔር። እንጀራ የሌላቸውን ከሰማይ እንጀራ አውርዶ አጠገበ። ውሃ የሌላቸውን በቅላቸው፣ በኮዳቸው፣ በኩባያቸው ውሃ ያልያዙትን ከጭንጫው ላይ፣ ያውም ከሚንቀሳቀስ ጭንጫ ላይ ይከተላቸው ከነበረ ከዓለቱ ላይ ይላል። ያውም ማለቱ ኢየሱስ ክርስቶስ ተንቀሳቃሹ አለት፣ በቀራንዮ አደባባይ ከጎኑ ውሃ የፈሰሰው አለት እሱ ኢየሱስ ክርስቶስ። ስለዚህ ነው የእስራኤል አምላክ ተብሎ የሚጠራ። አያችሁት? ይህን በሚጠራ ጊዜ ለእስራኤል ያደረገውን ትርግና ሁሉ መናገር በአንድ ቃል የእስራኤል አምላክ ተብሎ የ40 ዓመት ጉዞ መናገር፣ የአብርሃም አምላክ፣ የይስሐቅ አምላክ፣ የያዕቆብ አምላክ ብለህ ጥራኝ። የሙታን አምላክ አይደለሁም የሕያዋን አምላክ ነኝ እንጂ። እኒህ ሰዎች ታዲያ ሞተው ይልቃል። እዩ ወደ ማርቆስ ወንጌል ስንሄድ አሁንም ማርቆስ 12:27 የሕያዋን አምላክ ነው እንጂ የሙታን አይደለም። እንግዲህ እጅግ ተሳስታችኋል። ወደ ሉቃስ 20:33 ስንሄድ ሁሉ ለእርሱ ሕያዋን ስለሆኑ የሕያዋን አምላክ ነው እንጂ የሙታን አምላክ አይደለም። ሁሉ ለእርሱ ሕያዋን ስለሆኑ አያችሁ፣ አብርሃም ለእርሱ ሕያው ነው፣ ይስሐቅ ለእርሱ ሕያው ነው፣ ሳራ ለእርሱ ሕያው ናት። ሁሉ ለእርሱ ሕያው ስለሆነ የሕያዋን አምላክ ተብሎ ይጠራል እንጂ የሙታን አምላክ ተብሎ አይጠራም። አፈር የተጫነው አፈር የበላው ሁሉ ለእርሱ ሕያው ነው። ለእርሱ ሕያው መሆንና ሙት መሆን የሚለካው ቃሉን በመጠበቅና ባለመጠበቅ ነው እንጂ ከነፍስና ከሥጋ መለየት አይደለም። አያችሁ፣ ሁሉ ለእርሱ ሕያዋን ከሆኑና እርሱም የሕያዋን አምላክ ሆኖ የሙታን አምላክ አይደለም። ሙታን እነማን ናቸው? ከመቃብር ውስጥ ያሉ አይደለም። ሙታን እያልን እየምንጠራቸው ሙታን ስራ ለመስራት የሰነፉ ሰዎች ናቸው። አያችሁ፣ እሱ እኮ የሁሉ አምላክ ነው አይደለም። ከክርስቲያን ወገን ሆነው ሙታን የተባሉትን ይቅርና ከክርስትና ሕይወት ውጭ ሆነው የሞቱት ሁሉ የእሱ ሰዎች ናቸው። የእሱ ግዛቶች፣ የእሱ ፍጡራን ናቸው። እሱ ያልፈጠረው የለም። ማንንም ያምልክ ማንም እሱ የራሱ ጉዳይ ነው። ጌታ እግዚአብሔር እኛ አምላክን የሁሉ አምላክ አንዱ ጌታ የሁሉ ጌታ ነው።
በእስልምና ውስጥ ያሉትን፣ ፕሮቴስታንት ነን እያሉ የሚቀልዱትን፣ ሰይጣን አምላክ ነው እያሉ ለሚያሾፉትን፣ አምላክ የለም የሚሉትን፣ ስሙን ለመጥራት አፍረው አንድ ኃይል አለ ለሚሉትን፣ ለእኒህ ሁሉ ጌታቸው አንዱ እርሱ ብቻ ነው። ሌላ የሚቀርብ ፈራጅ የለም። ሌላ የሚያቀርብ የለም። ሌላ መንገድ የለም። ሌላ ዳኝነት የለም። ሌላ ስልጣን የለም። ይህንን በእርግጠኝነት ስንሄድ እናየዋለን። ሁላችሁ በእርግጠኝነት ማለት ጌታ ብቻ አምላክ መሆኑ። ታዲያ እስከዚያው ድረስ ግን አምላክ መሆኑን ማመን ያስፈልጋል። ከእርሱ ውጭ ሌላ ነገር የለም። ስለዚህ ሕያዋን ሁሉ በእርሱ ሕያዋን ከሆነ፣ ሕያዋን የሚባሉ እኒህ ከሆኑ የሙታን አምላክ አይደለም ካለ ስራ የማይሰራ እንጂ ስራ የሚሰራ ሰው ሕያው ነው ለዘላለም። አብርሃም አልሞተም? አዎ አልሞተም። አብርሃም ቢሞትማ በዚህ ዓለም ላይ ስሙ ይሞት ነበር አይደል? የየትኛው ሽፍታ ስም ነው? የየትኛው ነፍሰ ገዳይ ስም ነው በዓለም ላይ ያለ? አብርሃም አልሞተም። አብርሃም አባት፣ አብርሃም አባት፣ አብርሃም አባት፣ የሕያዋኖቹ አባት አብርሃም ከሆነ፣ የእኛ የሕያዋኖቹ አባት አብርሃም ከሆነ አባታችን አልሞተም። አብርሃም ቢሞትማ እኛ እንሞት ነበር አይደል? የእሱ ዘሮች አይደለንም? ስለዚህ አባታችን አልሞትም። የሁላችሁ የክርስቲያኖች የሁላችሁ እናቶቻችን አልሞቱም፣ አባቶቻችን አልሞቱም። እነሱ የእግዚአብሔርን ትእዛዝ በመፈጸም ምንም ይሁን ምን እንደ ሰውነቱ ሰው ኃጢአት ሊሰራ ይችላል። እግዚአብሔር ብቻ ነው ኃጢአት የሌለበት። ነገር ግን እነዚህ ሕያዋን ሙተው እንኳን በሕይወት ያሉ ልጆቻቸው ቤተክርስቲያን የሚያገለግሉላት እናቶች፣ የእናንተ አባቶች፣ እናንተ እናቶች ሙተው አርፈው እንኳን እናንተ የምታገለግሉላቸው እናንተን በአደራ የሰጧችሁ ሰዎች አልሞቱም። እነሱ ሀገር ቀይረው፣ አብርሃም ሀገር ቀየረ። ጥንትም ልማዱ ነው ለአብርሃም ሀገር መቀየር። ምን ሀገር አለውና ከሀገር ወደ ሀገር ሲንከራተት የኖረው አብርሃም ከኡር ወጥቶ ወደ ካራን፣ ከካራን ወጥቶ ወደ ከነዓን፣ በከነዓን ራብ ሲሆን ወደ ግብፅ፣ በእነ አቤሜሌክ መንግስት ግፍ የደረሰበት ያን ግፉን በትዕግስትና በቸርነት የተዋጣው ደግ ሰው ነው አብርሃም። ይጸልይልሃል። አያችሁት? አብርሃም ወደ አንድ ቦታ ሄዶ ወደ ፍልስጤም አካባቢ ገብቶ በችግር ዘመን ከሳራ ጋር ሲሄዱ ሳራን አንድ ነገር ጠየቃት አብርሃም። አንድ ቃል ልጠይቅሽ እሺ በይኝ። እሺ። አያችሁ፣ ምንድን ነው መጀመሪያ ንገረኝ። ይህን ካልነገርከኝ ካላወቁት የለም። ትልቅ ሰው ነው። ለትልቅ ሰው ትንሽ ነገር አይጠይቅም ነው። ለምን ምን አስፈለገ ክርክር? አንድ ነገር ልጠይቅህ ንገረኝ። እሺ። እነዚህ ሰዎች በጣም ክፉዎች ናቸው። እኛ ያለንባቸው እነዚህ ግብፅ ያሉ እነዚህ ሰዎች በጣም ክፉዎች ናቸው፣ የግብፅ ሰዎች። ታዲያ ጥሩ፣ አሁን አንቺ መልከ መልካም ነሽ፣ ውበት አለሽ። እነሱ ዝሙተኞች ናቸው። አሁን አንቺ የኔ ሚስት መሆንሽን ከታወቀ አንቺን ይወስዱሻል፣ እኔን ይገሉኛል። ስለዚህ ምን ይደረግ? እህቱ ነኝ በይ። እንዴት? አይ ዝም ብለሽ እኔም እህቴ ናት ልበል፣ ወንድሜ ነው በይ፣ እኔም እህቴ ናት ልበል። እሺ፣ የማይቻል ነገር ነው። ምክንያቱም ወንድሜ ነው እርሱ፣ እኔ እህቱ ነኝ ካለች ልትሄድ ነው። እንዴት አብርሃምን ያህል ሰው በገዛ እጇ በራሷ ንግግር ለአሕዛብ እስከምትሰጥ ድረስ ፈቅዳ እንዴት ሄደች? እዩ አባቶች፣ እንዴት ይህን አደረገችው? ክህደት አይደለም ወይ? ሌላ ነገር አይደለም ወይ? የሌላ ለአንተ ሚስት መሆን እችላለሁ የሚያስችል ንግግር እኮ ነው። አያችሁ፣ አብርሃምም የተናገረው ይህን ነው። እህቱ አይደለ እህቱ ነኝ ካለች ከአብርሃም ጋር ምንም ነገር ስለሌለ እሷን መውሰድ ይችላል። ለእኔ ሞገስ ያደርጉልኛል አለው ነቢዩ አብርሃም። ከዚያ በኋላ ወሰዳት። ከወሰደ በኋላ ሌሊት እግዚአብሔር በሰይፍ ሲቃጣው በስለት ሲቃጣው መልአክ ያሳየው ጀመር። መከራ ሲወርድበት ሲነሳ ሲወድቅ አደረ። ምንድን ነው ያመጣችሁብኝ ነገር አለ። አይ እኛ እኮ አንተን ፈርተን ነው እንጂ እኔ እኮ ባለቤቱ ነኝ። እርሱ እኮ ወንድሜ አይደለም። እሱም እኮ እህቴ ናት ያለህ አንተን ስለፈራ። በሕዝቤና በእኔ ላይ መከራ ታመጡብኝ ዘንድ ለምን ይህን ያህል ሞከራችሁ? ከዚያ በኋላ እሱ አጋርን አገልጋይ አድርጎ ሰጠ። ለአብርሃም ሀብት ንብረት ሰጠ። የእጅ መንሻ ወርቁን፣ አምባሩን፣ ቀለበቱን ለእሷ ሰጠ። እነዚያን ሰዎች አክብሮ ኖረ። እሷ ምን አለች? ከዚያ በኋላ አብርሃም እንዲህ እንዲህ አድርጌ እናንተን በደልኩኝ፣ ግፍ ሰራሁኝ አለ። አብርሃም ደግ ሰው ነው ይጸልይልህ። አያችሁ፣ አብርሃም ደግ ሰው ነው ይጸልይልሃል። ያን ጊዜ በዓለም ላይ ባለው ነገር እንኳን ለሰው በሚገባው ነገር ላይ አብርሃም የተለየ ሰው ደግ ሰው አማላጅ ይጸልይልህ። እሱ ምን አይነት የተባረከች እናት ናት! እሷስ የባሏን ደረጃ የምታውቅ ምን ያህል የተባረከ ሰው ነው እርሱ ውስጥ እግዚአብሔር ይህን ሁሉ እንደማያደርግበት የሚያውቅ የሚያምነው። አብርሃም በስንቱ ልጁን እረድልኝ ቢል ቢላ የሚስል በልጁ ላይ ምንም ነገር ወደ ኋላ የማይል አብርሃም እንዴት ያለው ሰው ነው! አገርክን ለቀህ ሂድ ሲለው አገሩን የሚለቅ፣ ገንዘብክን ተው ሲለው ገንዘቡን የሚተው፣ በሚስቱ ላይ የመጣበትን በእሱ ላይ የመጣበትን መከራ ሁሉ በእንዲህ አይነት የመንፈስ ቅዱስ ጥበብ የሚወጣ። ስለዚህ ቃሌን የሚጠብቅ ሁሉ ለዘላለም ሞትን አያይም እና አባቶቻችን አልሞቱም፣ እናቶቻችን አልሞቱም። የሕያዋን አምላክ እግዚአብሔር ምስክር ነው። ይህን እየተናገር ያለው እናት አባቶቻችን አልሞቱም ስንል እግዚአብሔር በተናገረው ቃል መሰረት እንጂ እናንተን ሰብከን አባብለን ልናቆያችሁ፣ ልናስረፍድባችሁ፣ ልናስመሽባችሁ በእኛ ጥላ ስር ኑራችሁ ገባሪ እንድትሆኑ ፈልገን አይደለም። ይሄ ከኛ ይላል። እናንተ ራሳችሁ የእግዚአብሔር ሕዝቦች ራሳችሁን አውቃችሁ እንድትኖሩ እንጂ አስራቱን በኩራቱን እንድታስመጡ ስለቱን እንድትሰጡ ውሸትን አንሰብክላችሁ። ቢቻላችሁ ስጡ፣ ባይቻላችሁ ራሳችሁን እርፉ። የማትፈልጉትን ደስ ካላላችሁ አትስጡ። እናንተ ግን የእግዚአብሔር ሰዎች ናችሁ። የማይሞቱት የሕያዋን ሰዎች ልጆች ናችሁ። እናንተ ማትሞቱ እያላችሁ ልጆችን እየተካችሁ የማይሞቱ የወለዷችሁ የማይሞቱን የምትወልዱ፣ የማይሞቱት የወለዷችሁ የማይሞቱትን የምትወልዱ ለዘላለም እያላችሁ ሕያዋን የሆናችሁ። የእግዚአብሔር ቃል የሚጠብቅ እያለ ይኖራል። ሳይኖረውም ይኖራል፣ ሳይኖርም ይኖራል። ሳይኖረው ምንም ነገር ሳይኖረው ይኖራል፣ ሳይኖርም ደግሞ ይኖራል። አሁን እንደኛ ያልኖሩ ሰዎች በዓለም ላይ ይኖራሉ። እንደኛ ያልነበራቸው ሰዎችም ኑሯቸው እንደኖራቸው ሰዎች አልፈው ይለዋል። ሀብታሞችም ኑረዋል፣ ድሆችም ኑረዋል። በሉቃስ ወንጌል ምዕራፍ 16 ቁጥር 19 ላይ ስናየው ይህን ታላቅ አባት እናየዋል። አንዱ ሰው ደግሞ ሳይኖረው የኖረ ሰው፣ አንዱ እየኖረው ያልኖረ፣ አያችሁ፣ አንዱ ኑሮታል አልኖረም፣ አንዱ የለው ኑሯል። ያ ሳይኖረው የኖረው አሁንም እየኖረው ይኖራል። ሳይኖረው የኖረው ነው ግን ምግብ ያላኖረው ምግብ ያላኖረ፣ ምግብ ያላኖረው ምግብን ያላኖረ፣ ሳይኖረው የኖረ አሁንም እየኖረ ያለ፣ ያለው ያልኖረበት ያላኖረ አሁንም ኑሮ ያልኖረ አሁንም አለ፣ ነገር ግን የለም። ያኛው አለ አለ። አልዓዛር የሚባለው ድሃ ነው፣ ምንም ነገር የለውም፣ የሚበላ ነገር የለውም ነው የሚባል የተረፈው ሰው። አልዓዛር ለልመና ከሀብታሙ በር ላይ ተቀምጧል። ውሃ ይደፉበታል እንጂ አይሰጡም። ፍርፋሪ ይጥሉለታል እንደ ውሾቹ፣ ያገኘውን ይበላል። ለእግዚአብሔር ሰው ሁሉ ኩሉ ንጹሕ ለንጹሐን፣ ለንጹሖች ሰዎች ሁሉ የቆሸሸ ነገር ስለሌለ ባርኮ ይበላዋል። ምንም ነገር የቆሸሸ ነገር፣ የሰው ልጅ ቆሻሽነቱ ካስተሳሰቡ፣ ከአስተሳሰብ ውጭ የሚያረክሰው ነገር የለም። አስተሳሰቡን እያረከሰው የሚመጣ ያንን እነዚህ ሰዎች የሚበሉት የሀገሩ ሰዎች ስለሆኑ እሱ የሚበላው ነው የሚበሉና ያንን ባርኮ ይበላል። ሞቱ ሁሉ። ያን ጊዜ ደግ አባት ያልሞተው አብርሃም፣ የማይሞተው የማያሞተው የማይገደለው የማይገድለው ጌታ ኢየሱስ ክርስቶስ ያን ጊዜ አልተወለደም። አብርሃም በሲኦል ነው ያለው፣ አልዓዛርም በሲኦል ነው ያለው፣ ነዌም በሲኦል ነው ያለው። ግን ቦታቸው ልዩ ነው። የሕያዋን በሲኦል እንኳን ቦታ አላቸው። እናቶች መከራ ቢመጣ በመከራ ውስጥ ክርስቲያኖቹ ቦታ አላቸው። ተረጋግተው መከራው እንደ ሰላም ጊዜ ያሳልፉታል። የእግዚአብሔር ሰዎች ላልሆኑ ሰዎች ግን ደስታ ራሱ መከራ ነው። ለእግዚአብሔር ሰዎች ማግኘቱ ማጣቱ እንደማግኘት በማጣታቸው ይኖሩበታል። በማጣታቸው ምክንያት አድርገው ኃጢአት ሳይሰሩ ስለሚኖሩ በማጣታቸው ይኖሩበታል። የእግዚአብሔር ሰዎች ላልሆኑ ሰዎች ግን ማግኘታቸው ማጣት፣ ሕይወታቸው ሞት። ለምን? አግኝተው ኃጢአት ይሰሩበታል እንጂ አይደሰቱበትም። ሌሊትም ቅዠት ነው፣ ነገ ጠዋትም መዓልትም ቅዠት ነው። ኑሯቸው አይደሰቱም፣ ሁልጊዜ ከንቱ ነው። ስለዚህ እኒህ ሰዎች እንዲህ እያደረጉ በሚኖሩበት ሰዓት ሞቱ ላይ ሄዱ። ነፍሶሙ ለጻድቃን ውስተ እደ እግዚአብሔር ወኢለከፎሙ ምንትኒ። የጻድቃን ነፍሳቸው ገነት ቢዘጋ ሲኦል ቢከፈት ሁሉም ወደ ሲኦል እንጂ ወደ ገነት መሄድ ባይችሉ፣ የገነት በር መንገድ ቢጠፋ የሲኦል በር ክፍት ቢሆን ሁሉም ወደ ሲኦል ቢሆኑ የእግዚአብሔር ሰዎች የጻድቃን ነፍሳቸው ግን በእግዚአብሔር ረድኤት ተከልሎ ይኖራል። አብርሃም ሲኦል ውስጥ ቤት ያለው ሰው እዩት፣ አባታችን ሲኦል ውስጥ ሀገር ያለው፣ በምድር ሀገር የሌለው፣ በሰማይ ሀገር ያለው ገነት ብቻ አይደለም ሀገሩ፣ ሲኦልም ውስጥ ሀገሩ ነው። ያለ ችግር የሚኖር፣ ያለ መከራ የሚኖር፣ አጋንንት ሳይደርሱበት ሲኦል ውስጥ ከአጋንንት ከተማ ያለ አጋንንት የሚኖረው፣ ከመከራው ቦታ ያለ መከራ የሚኖረው፣ ከችግሩ ስፍራ ሳይቸገር የሚኖረው እንዴት አድርጎ አስቸጋሪውን ዓለም እንዳሳለፈው። ችግርም በአስቸጋሪው ዓለም ነው፣ በሚቀጥለው ዓለም አይደለም። የሚቀጥለው ዓለም ችግር የጀመረው በአስቸጋሪው ዓለም ላይ ችግር እንጂ የራሱ ችግር የለም። ሲኦል በራሷ ችግር የለባትም። ገነት በራሷ ደስታ የላትም። የገነት ደስታ በዚህ ሀገር ስራ ነው። የሲኦል መከራ በዚህ ሀገር ስራ ነው። አያችሁት? የሲኦል ክፋት አይደለም፣ የልቡና ሲኦልነት ነው ሲኦልን የሚፈጥረው። ስለዚህ በዚያ ሂደት ተቀምጠዋል። አልዓዛርም ያ ድርሻ ደረሰው። አብርሃም ሰጠ። አብርሃም ልጁን ለመስዋዕትነት አቀረበ። አብርሃም በችግሮች ሁሉ እግዚአብሔርን ረዳት አደረገ። አብርሃም ሥላሴን ተቀበለ። አብርሃም በድንኳን ኖረ። አብርሃም በቤቱ ውስጥ በእንግድነት እንግዳ ሆኖ እንግዶችን አስተናገደ። እሱ በዓለም ላይ በእንግድነት የሚኖረው አብርሃም ያለ እንግዳ ያድርግ። እሱ ግን እንግዳ ነው። ከነዓን ውስጥ በስደት እየኖረ በእንግድነት እየኖረ ነው የከነዓንን ባለ ሀገሮችን በእንግድነት የሚቀበል። አያችሁት? አያችሁት? እኛ ስደተኞቹ እናደርገው ልዩት በስደተኝነት እየኖረ የሀገሩን ዜጎች ግን በእንግድነት ይቀበላል። ለሀገሩ ሰዎች በእግዚአብሔር ስም ይዘክራል፣ ያበላል፣ ያጠጣል፣ ለተቸገረው ይፈታል። ስለዚህ በዚያ ቦታ ላይ ያ ምንም ነገር የሌለው ሰው እዩት። ቅድም ብያችሁ ነበር አንድ ነገር፣ ድሃ በድህነቱ ይጸድቃል ካወቀበት፣ በሽተኛ በበሽተኝነቱ ላይ ይጸድቃል ካወቀበት። ድኜ ይህን ነገር ብሰራ ብቻ አይደለም፣ ሳንድን የምንሰራው ስራ ነው የሚያጸድቅ። ሀብት አግኝቼ ይህን ባደርግለት ይህን ነገር ብሰራው አይደለም፣ ሳናገኝ የምንሰራው ስራ ለእኛ ጸጋችን ያም አይሆንም። አግኝተነው ያለው ነገር ሊያሰራን የሚችለው ስራ ነው እንጂ ጽድቃችን ባላገኘነው ነገር በምኞት አይደለም። ያ ይገኝ ያ ለተሰጣቸው ትዳር ለተሰጣቸው ትዳራቸው ነው። ትዳር ላልተሰጣቸው ብቸኝነታቸው። ሀብት የተሰጣቸው መንግስታቸው ሀብታቸው ነው። ሀብት ያልተሰጠን ደግሞ መንግስታችን ሀብት አለመኖር ነው። ከዚያ ሲያይ አልዓዛር ያድው ምንም ነገር የሌለው ለራሱ እንኳን የሌለው በሰማይ ቤት አያችሁ። ሀብታም በሀብቱ ቤት መስራት ባልቻለበት የሰማይ መንግስት ድሃው ቤት የለሹ በምድር በሰማይ ቤት እንዴት ታሰበ? የእግዚአብሔር ቸርነት እዩት። ጣራ ግድግዳ መሰረት የሚሆን እግዚአብሔር፣ አናጺዋ ተጠባቢዋ እግዚአብሔር የሆነላትን ሀገር እኛ የምናፈቃትን ሀገራችን በሰማይ የሆነችውን ያለምንም ገንዘብ ሰርቶ የማስረክብ ደግ ብሩክ አባት። በዚህ ዓለም ላይ አባት ለልጁ ቤት ሰርቶ ብዙም አይሰጥ፣ ያው ለሚጠፋው ገንዘብ። ጌታ እግዚአብሔር ግን ለልጆቹ ቤት ሰርቶ ይሰጣል። ያውን ዝም ብለው ጌታዬ አንተ ነህ ላሉት ብቻ። ስለዚህ ከዚያ ሆኖ ይሄ ሰውዬ ሲያይ እንዴ ድሆች በክብር ባለጸጎች በውርደት፣ የሚያስገርም ነገር ነው። የሌላቸው በብልጽግና በሀብት፣ ያላቸው በድህነት። አባት አብርሃም ሆይ፣ አባት አብርሃም ሆይ፣ አብርሃም ይሰማል። አያችሁት? እናቶች፣ ወንድሞች፣ አባቶች፣ እናቶች ልብ በሉ። ይሄ ሰውዬ አብርሃምን አያውቀውም፣ በስራም አያውቀውም፣ በአካል አያውቀውም። እንዴት ነው? አልዓዛርንስ ያውቀዋል። ጥሩ ይየው። ምክንያቱም የነፍስ አካል ይሄ አካል ነው፣ አይለወጥም። ምናልባት በመከራችን በችግራችን ያገኘን የሰውነት መጠውለግ፣ ለምጽ ማሳየት፣ አንዳንድ ብዙ ማሳየት እሱ ይቀረፋል። እዚያ ውጭ የፊት መልካችን ይሄ ብቻ ነው። ለዘላለም የማይፈርስ የማይለወጥ ሕይወት ያለው የሰው ልጅ ብቻ ነው። ከሞት ስንነሳ ከአፈር ስንነሳ ይህ አካል ብቻ ነው። ምንም የሚጨመር የሚቀነስ ነገር የለም። በመከራ በችግር የመጣው ነገር የሚጸዳ ካልሆነ በቀር ሌላ የሚመጣ ነገር ጥቁርነታችን መልክ ነው፣ ጸይምነታችን ውበት፣ ነጮችን መልካቸው ውበት፣ ቀዮችን መልክ ነው። ክብር ለጌጥ ነው። በአፈር ላይ የሚኖሩ የተለያዩ የአፈር ትቢያዎች አሉ አይደል? ጌጥ አይደሉ ለምድሯ? ለእግዚአብሔር ስራ አንድነት መልካሞች አይደሉ? ይህ ሁሉ ሰው እንደ መልኩ ውበት ግን ውበት አለ። ሰዎች ናቸው ጥቁሮች፣ ጠይሞች እያሉ የሚያሾፉበት እንጂ እያንዳንዱ ሰው ግን ባለውበት። ያ ድሃ በምድር ማየት የተሳነው በሰማይ ያየ፣ በምድር የማይገነዘብ በሰማይ የሚገነዘብ፣ የሰው ልጅ መዋሸት የማይችል መሆኑን ያሳያል። አብርሃምን እንዴት አወቀው? አላውቅም ብሎ ቤቱን ዘግቶ ነበር አይደል? እንደ አብርሃም መዘከር አቅቶት ነበር አይደል? አሁን እንዴት አብርሃምን አየ? ይህቺ ነፍስ የምንቀልድባት አይደለች። አልተማርኩም፣ አላወኩም፣ የለኝም፣ በፍጹም እግዚአብሔር አይቀበለውም፣ አንደበትም አይናገረውም። በነገራችን ላይ እግዚአብሔር አይቀበለውም፣ አንደበትም አያደርገውም።
እንዲህ መስሎኝ ነው፣ እንዲህ ተደርጎብኝ ነው፣ ስለሌለኝ ነው፣ ምንም ነገር አይሰራም። ግን ይስራም አይስራም እኛም አንሞክረው። በእግዚአብሔር ፊት ይህ አንደበት አይናገርም። አብርሃም አባት ሆይ፣ አብርሃም አባት ሆይ፣ እባክህ አልዓዛርን ላክልኝ፣ እርሱ በአንተ ዘንድ ሲደሰት ሲከብር አየዋለሁ፣ እኔ በዚህ እየተሰቃየሁ ነው። እባክህ አያችሁ፣ የሚበሰብስ የሚበላሽ እንጀራ እባክህ ስጠኝ ተብሎ እምቢ ያለ የማያልፍ መንግስት የሚለምን የሚሞተው የሚበሰብሰው የማይሞተው የማይበሰብሰው መግዣ ጌታ እንዴት የዋህ ነው! በአፈር በትቢያ የእግዚአብሔር መንግስት መግዛት ያውም በገንዘብ አይደለ በርኅራኄው ያውም የማያጠግብ ያለ በትንሹ ምንም ነገር በማያደርገው ነገር ሰው በማስታረቅ ብቻ ምንም ወጪ በሌለው አያችሁ፣ በመታረቅ ብቻ ምንም ነገር በሌለው እግዚአብሔር ይመስገን ብሎ ተመስገን እግዚአብሔር ሰጠ እግዚአብሔር ነሳ ብሎ በመኖር ምንም ነገር የሌለው የእኛ የጽድቃችን መስመር ከወጫችን አይደለም ከልብናችን ብቻ። አብርሃም ምን አለ? አይ ከእኛ ወደ እናንተ ከእናንተ ወደ እኛ እንዳያልፍ ታላቅ ገደል አለ፣ አይቻልም። ኧረ ጉሮሮዬ የደረቀ፣ ኧረ ውሃ ስጠኝ እባክህ። የለም አንተ በዚያ ተደስተሃል ጨርሰዋል። እርሱ ግን አሁን ይደሰታል አለ። ሲኦል እኮ ነው ግን እዩ ልብ አሁን ገነት እንዳይመስል አብርሃምም ሲኦል ነው ያለው፣ አልዓዛርም ሲኦል ነው ያለው፣ ነዌም ሲኦል ውስጥ ነው ያለው። ነዌ ኃጥአን በሚገቡበት ነው። ለአልዓዛርና ለአብርሃም ግን ገነት ሲኦል ውስጥ መጥታ ነው። ሲኦልን ገነት አድርጎላቸው ነው እግዚአብሔር። ምክንያቱም ቃሉን የሚጠበቀ ሁሉ የዘላለም ለዘላለም ሞትን ስለማይሞት በሲኦልም ስለማይሞት በዓለም ላይ ስለማይጠፋ ስለማይረሳ ዝክረ ጻድቅ ለዓለም ሄሉ የዘላለም የጻድቃን መታሰቢያ ለዘላለም ስለሚኖር እዚህ ማለፍ አይቻልም። ባይሆን ጉሮሮዬን ያርስልኝ እሱም አይቻልም። እንግዲያስ ወደ ወንድሞቼ ይላክላቸው፣ አምስት ወንድሞች አሉኝ፣ የእኔን ጉዳይ ይንገራቸው። አያችሁ ሰው ገመናዬ ገመናዬ ገመናዬን አወጣ ገመናዬን አወጣሽብኝ። ሰው እዚህ ዓለም ላይ ይሰራል። ልንሞት በጀመርንበት ደቂቃ ጀምሮ ገመና የለም። አያችሁ እውነት የሚጀምረው ጻዕረ ሞት ሲመጣ። አንድ ትልቅ ሰው ቁጭ ብሎ አምስት ልጆች አሉኝ ሲል የኖረ ሰው በሚሞትበት ሰዓት ሌላ ስድስተኛ ልጅ አለኝ እኔ ላይኖርበት እናስፈለጉ። አያችሁ እውነት ገና እውነት መንገዱ ሲጀመር ገና እውነት ይሰራል የሰው ልጅ። ከባሌ ከትዳር አጋሬ በላይ ሌላ ሰው ጋር ባደረጉት ግንኙነት ይሄ ልጅ የተወለደው በዚያ ነው። አያችሁ ያቺ የተከበረች እናት እንዴት ለመናገር ደፈረች? እውነት እውነተኞቿን ትፈልጋለች። ወደ ጎዳናው ስንገባ ገና እውነት እያናገረን የሚሄድ ይሄም ሰው አብርሃም ላክልኝ፣ አብርሃም ላክልኝ፣ የለም። እንግዲያማ ወንድሞቼ ነገራቸው፣ የኔ ጉድ ይንገሯቸው። አያችሁ እንዴት እንደተሰቃየው እንዳለ ሲኦል ውስጥ መከራ እያየው እንዳለ ይንገሯቸው፣ ወደዚህ እንዳይመጡ። ሰው ለካ ቡሩክ ነው፣ ለካ አውቀን እኛ እያከፋ ነው ሰውነታችን እንጂ ለካ ቡሩክ ነን። እዩት እናቶች፣ ወንድሞቹን ዘግቶ የሚበላ ወንድሞቹን የማይወዱ ሰው ሲኦል እንዳይገቡ ላኩላቸው፣ እንዳይመጡ ወደዚህ የኔን ይንገሯቸው፣ ገመናዬን ይንገሯቸው። አያችሁ ሰው ክፉ አይደለም በተፈጥሮ። ሰው የመሰለ ርኅሩህ ደግ ፍጡር የለም። ምጽዋት ሰውን ከእግዚአብሔርን ታስመስለዋለች ይላል የአባቶቻችን መጽሐፍ። ምጽዋት ሰውን እግዚአብሔርን ታስመስለዋለች። ለምን? ሰው ለምጽዋት ሲሰጥ የሚሰጠውን ገንዘብ እንደማይመለስለት አውቆ ነው። ከሰው ከሚሰጠው ሰው አይጠብቅም ምንም ነገር። እግዚአብሔርም ለሰው ሲሰጥ ከሰው እንደማይጠብቅ ሁሉ ምጽዋት የሚመጸውትም ሰው ከሚመጸውታቸው ሰው አይጠብቅም። ስለዚህ ጉዳይ ሰውን ከእግዚአብሔር ጋር አንድ ያደርገዋል። ምጽዋት እንዲህ አለ እንዳይመጡ ነገሯቸው እና የእግዚአብሔርን ቃል ቃሌን የሚጠብቅ ቢኖር እርሱ ለዘላለም አይሞትም። ይስሐቅ ወደ ሞት ተነዳ። እንጨት ተሸክሟል ይስሐቅ። አብርሃም ቢላ ይዟል፣ እሳትም ተይዟል። በግ ግን የለም። ይስሐቅ ይጠይቃል አበክሮ አይቴኑ አባ በግዑ ለምስዋዕ። እንጨት ተሸካሚው ይስሐቅ ራሱ የሚነድበት እንጨት የተሸከመው ይሄዳል። እንዳይ እግዚአብሔር ያአምር ባሕቲቱ በግዑ፣ በጉን እግዚአብሔር ያውቃል። ዝም ብለህ ሂድ ልጄ። ወደ መሰዊያው ቦታ ደረሱ። ድንጋይ ተረበረበ፣ ድንጋይ ተነጠፈ፣ እንጨት ተረበረበ። ወለቀምቱ ማረጃው ተዘጋጀ። አባ እኔ ነኝ መስዋዕቱ። አዎ ልጄ። ጥሩ እንግዲያስ አባዬ እንዲህ ነው ለሰው ልጅ የሚታረጉ። ከአእምሮ ጋር የሚገናኙ ታላላቅ የደም ስሮች በግንባሩ በአንገቱ አካባቢ ስለሚገኙ ደሙ በአስቸኳይ እንዲፈስ ስለሚፈለግ እንስሳት ሁሉ የሚታረዱት በፊታቸው ነው። በዚህ በኩል ብዙ ጊዜ ይቆያል።
ቶሎ ሊጠፋ አይችልም። ደሙ ከፈሰሰ የልቡና የአእምሮ ግንኙነት ቶሎ ከተቋረጠ የሰው ልጅ ቶሎ ሊጠፋ ይችላል። እንስሳትም ቶሎ ነፍሳቸው የሚያጠፉ በዚህ ሰንሰለት በዚህ ነገር፣ በሌላ በኩል ከሆነ እጅግ ይቆያሉና ጻዕር ነው። ያ ደግሞ ነፍስ ግድያ ነው። ይህ ቶሎ በአስቸኳይ የልቡናቸውና የአእምሯቸው ግንኙነት በሚቋረጥበት ቦታ ላይ ቶሎ በቢላ ይከላል። እሱ እንዲህ አለ፣ አባዬ እንግዲያስ ልማዱ እንዲህ ከሆነ እንዲህ ብዬ ስቀመጥ ስተኛ አንተ ልጅህን እያየህ እኔም ቢላውን ሲነካኝ አባቴን እያየው ዓይኔ ሲንከራተት አዳኝ ሲፈልግ አይተህ እግዚአብሔር እንደፈለገው ያደርገኝ ብለህ እንዳትተወኝ እኔም አንተን ወደማላይበት አንተም እኔን ወደማታይበት በግንባሬ ድፋኝና በዚህ በስተጀርባ ይረዳኝ። እሺ አንበረከከው አብርሃም። እግዚአብሔር ያለውን እውነት ለመስራት ወደ ቀኝም ወደ ኋላም የትዳር ኃይል የልጅ ኃይል የማያስቀር ከእግዚአብሔር ፍቅር ምንም ነገር የማይከለክለው የእግዚአብሔር ፍቅር ብቻ በእግዚአብሔርነት የሚሰራው የልጅ ፍቅር የማይከለክለው የትዳር ፍቅር የማይከለክለው የሀገር ፍቅር የማይከለክለው አያችሁ፣ የገንዘብ ፍቅር የማይከለክለው የጣዖት ፍቅር የማይከለክለው ጣዖቱን አንበርክኮ ሰባብሮ የጣለ አገሩን ትቶ የወጣ ወገኑን የተለየ ከሚስቱ ጋር የነበረውን ነገር ሁሉ ባጭር የቋጨ የልጁን ፍቅር ሁሉ የተወ ተኛ። ጨካኝ አይደለም። ሕጉን ለመፈጸም ጨካኝ ነው እንጂ በሰው ልጅ ጨካኝ አይደለም። አዎ ማንኛውም የእግዚአብሔር ሰው በሰው አይጨክን እንጂ ሕጉን ለመፈጸም ግን እስከ ራሱ ሕይወት ድረስ መጨከን ሰማዕታት እሳት የገቡት በመጨከናቸው አይደል? ጻድቃን በምድረ በዳ ሲንገላቱ የነበር ለራሳቸው ጨክነው አይደል? ተመችቷቸው እኮ አይደለም። እባብ እየበላቸው ከእባብ ጋር የሚተኙት ከዋሻው ውስጥ እሳት እየበላቸው እሳት የሚገቡት በራሳቸው የሚጨክኑት ለሕጉ የሚጨክኑ ሰዎች አንበረከከው፣ በግንባሩ ተደፋ። አብርሃም ቢላውን ሊስል ይቃጣል። አብርሃም ፍጹም ትዕግስተኛ ነው። ድንገት አንድ ዛፍ ስር ላይ አንድ ዛፍ ከአካባቢው ስለነበር በዚያ ዛፍ ላይ ለይስሐቅ መድኃኒት የሚሆን ነገር ተዘጋጅቷል። እግዚአብሔር በደመና አብርሃም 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 ብሎ ሲጠራው አብርሃም በትዕግስቱ ቀና ብሏል። ችኩል አይደለም። ችኮላ ለቤተ ክርስቲያን፣ ለክርስቲያኖች ለምንም ነገር አይሰራም። እግዚአብሔር ድምፁ ማዳመጥ ብቻ። እግዚአብሔር ብሎኛል ብሎ ተልትሎ መቸኮል አያስፈልግም። መረጋጋት፣ ህልምም ከሆነ ራእይም ከሆነ ትእዛዝም ከሆነ ቀስ ብሎ መፈጸም ሁሉ አስታውሎ ከዚህ ጋር ተመካክሮ በችኮላ የሚሆን ነገር የለም። እንዲህ ቀና ብሎ ሳይ የሆነ ነጭ በግ እጅግ ያማረ በግ ለመስዋዕት የሚሆን በአረግ ታስሮ አየ። ይህንን ረድ ብሎኝ ነው ተነስቶ ያኛው በጉን አለ። ቃሌን የሚጠብቅ ለዘላለም አይሞትም። ይስሐቅ ያን ጊዜም አልሞተም፣ አሁንም አይሞትም። አብርሃም ያን ጊዜም አልገደለም፣ አሁንም አልተገደለም። ያን ጊዜም አልሞተም። ለአብርሃም ሀገሩ እግዚአብሔር፣ ለአብርሃም ንብረቱ እግዚአብሔር፣ ለአብርሃም ምግባሩ እግዚአብሔር፣ አሁንም ያለው በእግዚአብሔር፣ ያን ጊዜም የነበረው በእግዚአብሔር። ስለዚህ እያንዳንዳችን ቃሉን ብንጠብቅ ይጠብቀናል። ሕጉ ለእኛ መጠበቂያ ነው እንጂ ሕጉ ለራሱ ተጠባቂ አይደለም። እያንዳንዱ ሰው ሕጉን ሲጠብቅ ይጠበቃል። እናቶቻችሁን እዩት። እናንተን አምጠው የወለዱት እኛን አምጠው የወለዱት ሌሊት ይፈጫሉ፣ ጠዋት ያቦካሉ፣ ጋጥ ያፍሳሉ፣ ከብቶችን ያሰማራሉ፣ ጓሮ ሂደው ይሰራሉ፣ ምግብ ያበስላሉ፣ ሂደው ከባል ጋር ይሰራሉ፣ ተመልሰው ማታ ምግብ ያዘጋጃሉ። እንደ ባላቸው ገበሬዎች ናቸው። እንደ ሴትነታቸው የቤተሰብ መሪዎች ናቸው። ይወልዳሉ፣ ያጠባሉ፣ ይኖራሉ፣ አይታመሙም። 12 የወለዱ 14 የወለዱ አሉ። አንድ እናት 10 የወለዱ አሉ። በአብዛኛው እኛ ሀገር ደግሞ እንደምታውቁት ሰባት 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 ይወልዳሉ፣ አይታመሙም። ያልወለዱ ይታመማሉ፣ የወለዱ አይታመሙ። ተንበርክከው ያማጡ አይታመሙ። ራሳቸውን ሆዳቸውን እየቀደዱ የሚያወጡ ይታመማሉ። የእግዚአብሔር የፈለገው ነገር ቢሆን የሚያሳምም አይደለም። ለእይታ ይከብዳል እንጂ ለሸክም አይከብድም። አንዳንድ ሸክም ስናየው የሚከብድ ነገር አለ፣ ትልቅ የሚመስል የእግዚአብሔር ለፈሪዎች እንዲህ ነው። ሲነኩት ግን በጣም እጅግ ለተሸካሚዎቹ በጣም እጅግ ቀላል። ቃሉን ብንጠብቅ፣ ስለዚህ ከጋብቻ ጋር ያለውን ቃል፣ ከክርስትና ጋር ያለውን ቃል፣ ክርስትና ስንነሳ አምን ብከ ክርስቶስ አምላኬ፣ አምላኬ ኢየሱስ ክርስቶስ አንተ ብቻ ነው። ሰይጣን አስመሳይ፣ ውሸተኛው፣ ነፍሰ ገዳዩ፣ ሐሰተኛው አንተን እክድሃለሁ።
አብ አምንብሃለሁ፣ ወልድ አምንብሃለሁ፣ መንፈስ ቅዱስ አምንብሃለሁ፣ ቤተክርስቲያን አንድ ነሽ አምንብሻለሁ፣ አንዲት ጥምቀትን አምናለሁ፣ ወደፊትም የትንሣኤ የሙታን መነሳት አምናለሁ። ይህን ቃል መጠበቅ፣ አለመንሸራተት፣ ሌላ አምላክ አለ ብሎ አለመሳት፣ ገንዘብን አምላክ አለማድረግ፣ ጉብዝናን አምላክ አለማድረግ፣ በፍላጎት አለመነዳት፣ አታመመች፣ ሰነፈች፣ ደከመች ብዬ አልተዋትም። በሕያው እግዚአብሔር በፈቃድ በሞት እስክለይ ድረስ፣ እስክትለየኝ ድረስ አይደለም፣ እስኪለየኝ ድረስ አይደለም። እኔ ለራሴ የሕይወቴ ማጠናቀቂያ ሞቴ ነው። ሞቴ እስኪደርስ ድረስ የፈለገ ነገር ቢሆን መሰናክል ቢመጣ፣ ልጅ ባይኖር፣ እሱ ስራ የማይሰራ በሽታ ቢወድቅበት፣ በሽታም ሳይኖርበት አካልም ሳይጎድለው የመስራት አቅሙ ደካማ ሰነፍ ቢሆን እኔ ሰርቼ አበላዋለሁ እንጂ አልተውም እስከ መጨረሻው ድረስ። የሰማችሁ ነው ሙሽሮች? የሰማችሁ ነው። እስከ መጨረሻው ድረስ አልተውም። እሱ እስኪሞት አይደል፣ እሷ እስከምትሞት አይደል፣ አንተ እስከምትሞት፣ አንቺ እስከምትሞት ድረስ። ይህ መነገጃም አይደለም፣ ወረትም አይደለም። መንግሥተ ሰማያት የምትገቡበት ነው እንጂ ልጅ የምትወልዱበት ብቻ አይደለም። ልጅ ቢመጣም ባይመጣም እናንተን አያመጣም። እናንተ እንኳን ተወለዳችሁ፣ ልጅ ራሱ ቢወለድ እግዚአብሔር እናንተ ባይሰጥ ሌላ ቦታ ላይ ይገኛል። ምንም ነገር የሚተርፍ ነገር የለም። ባህል ልማድ ሆኖ ትልቁ ነገር መወለድ። እንኳን እናቶቻችን አባቶቻችን ወለዱ፣ እንኳን ከክርስቶስ ተወለዱ። እዚህ በላይ ምንም ነገር የሚጨመር ነገር የለም። የምንሄደው ይህን ዘንድ ነው፣ የምንኖረው ይህን ዘንድ ነው። ይህ መኖሪያችን ነው። እናታችን እንኳን ወለደች፣ ነፍሷን ይማር። አባታችን እንኳን ወለደን፣ ነፍሱን ይማር። ያለውን አባት ይጠብቀው፣ ያለችውን እናት ይጠብቃት። እንኳን እነሱ ኖሩልን፣ እግዚአብሔር ይስጣቸው። ወልደው አልጣሉንም፣ አይወለድም ብለው አልከለከሉንም። ከተወለድን በኋላ አምልኮ ቤት አልወሰዱንም። በ40 ቀናችን ወንዶቹን፣ በ80 ቀናችሁ ሴቶቹን አመጡ። እነሱን እግዚአብሔር ለዘላለም ያኖራል። እነሱ ሕያዋን ናቸው። ይህን ስራ የሰራች እናት እንዴት ትኮንናለች? ይህን ስራ የሰራ አባት እንዴት ይኮንናል? ሰባቱ ልጆቹን ለእግዚአብሔር አደራ የሰጠ፣ ስምንቱ ልጆቿን ለእግዚአብሔር አደራ የሰጠች ይቺ እናት እንዴት ትኮንናለች? ሰው እንኳን ይፈርዳል፣ እንኳን እግዚአብሔር። አያችሁ እናቶች፣ የእናንተ ስንቶች ልጆችን አመጣችሁ ያስረከባችሁት ለእግዚአብሔር፣ እናንተ እንዴት ትሞታላችሁ? ትንሽ ኃጢአት ቢኖርባችሁ ይሰረይላችሁ። ይቅርታ ማድረግ የእግዚአብሔር ባህሪ ነው። ንስሐ መግባት የእኛ ልማዳችን ግዴታችን። ይህ ከሆነ ምንም ነገር የምንኮንንበት ነገር የለም። የምንጸድቅበት ትንሽ ነው፣ የምንኖርበት ትንሽ ነው። አኗኗራችን ትልቅ ነው። ከእርሱ ከትልቁ ምንጭ የሚመነጨው ነገር ሁሉ እጅግ ትልቅ ነው። ትእዛዙን ሕጉን አለመጠበቅ ያስፈልጋል። ቤተክርስቲያን ጾም ሲባል መጾም ቀጥ ብሎ ሁሉ ነገር አለማድረግ፣ የታየውን ሁሉ አለማድረግ፣ መታገስ፣ ጭምት መሆን፣ ብስል መሆን፣ ለገንዘብ አለመንሰፍሰፍ፣ እግዚአብሔርን በገንዘብ አለመካድ፣ ለገንዘብ ብሎ ኃጢአት አለመስራት፣ የማያኖረንን የምናኖረው፣ የማንበላውን የምንኮነንበት። ስንቱ ሰው ባኖረው ባልኖረበት ተኮነነ። እናቱ ባኖረው ባልኖረበት ስንት ሰው ተኮነነ። ብዙዎቹ በሰረቁት፣ ባከማቹት፣ በዘረፉት፣ በገደሉበት ንብረት ሲኦል ውስጥ ገብተዋል። ንብረቱ ቀርቷል ካለ በላይ። አያችሁ፣ ለሰው ልጅ የሚበቃው ትንሽ ነው አለ ጌታ። ማረታ ማረታ አንቺ ብዙ ትደክሚያለሽ፣ ለሰው እኮ የሚበቃው ትንሽ ነው። አዎ ትንሽ ነው። ከመቆያ ደግሞ ምን ያስፈልጋል? አላመንነውም፣ አላኖርነውም፣ አላስለመድነውም። ሕይወታችን ልጅ ትንሽ አይደል ክርስቲያን ጨርሰን የእናንተና እኛማ እየጨረስን ነው። 10 ዓመት፣ 5 ዓመት፣ በዛም ካለ 15 እንዲህ ነው የቀረው። አልቀናል። ከመቃብሩ አፋፍ ላይ ነው የቀሩ ሁሎች እናቶቻችን። ስለዚህ ለእኛ ቃሉን ጠብቆ ልጆች እንዲጠብቁ ራስን ብቻ ማዳን ሳይሆን ሌላው ሰው እንዲድን ማድረግ ያስፈልጋል። ስለነበረን ሰዓትና ጊዜ ልዑለ ባሕርይ አምላክ ኢየሱስ ክርስቶስ ይህን ሰዓት ወዶና ፈቅዶ ቅዱስ ቃሉን እንድንነጋገር ስላደለን የክብር ባለቤት እግዚአብሔር ክብር ምስጋና ይግባው። ስላዳመጣችሁ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልን።